እውነት ንስሐ መግባት፣ ስጋው ደግሞ መቀበል እንደ ንስሐ ሊቆጠር ይገባል።
ይሄ ለልማድም ለክርስትናም የሚበቃ አይደለም።
ሰው ደውላ እባክሽ ተሳይልኝ ስትለኝ ወረቀትና እስክሪብቶ ይዤ የነገረችኝን ሁሉ ጽፌ ወረቀቱን አስገባው። እኔም እማምላክ ሁሉን ፈጸመችልሽ፣ ቃል የገባሽውን እንዳትረሺ የሚል ነገር ስነግራት ከኔ እየራቀች ጭራሽ ስልክ ማንሳትም አቆመች።
የልጅቷ ጽናት ይገርመኛል። ግሪክ ሁለቴ ነው የሄደች። አየው ስለት ላለባቸው ሰዎች ትምህርቱ አንዱ ቅድም ምንድን ነው ያለን? ሰፈር ቀይሬ ያለው ነው ያለን። እሷ ግን ግሪክ ተሳለች፣ ስለቷን ለማስቀባት ግሪክ ሄደች።
በሶስተኛ ትዳር ውስጥ የተገኘ ልጅ ሚስጥረ ክህነትን መቀበል አይቻልም ሲባል ሰምቼ ነው። መምህር፣ ይሄ ልማድ ነው ወይስ ክርስትና?
እኔ በግ ፍየል ምናምን ነበር ማውቀው። አሁን ዶሮም ተጀምረዋል ማለት ነው። እንግዲህ ገንዘቡ እየተወደደ ሲመጣ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እጅግ በጣም የተከበራችሁና የተወደዳችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮቻችን፣ የቀንዲል ሚዲያ ቤተሰቦች በያላችሁበት ሰላምታችን ይድረሳችሁ። እንግዲህ እንደተለመደው ይህ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብራችን ነው። የልማድና ክርስትና መርሃ ግብራችንም ሆኖ ደግሞ በልማድና ክርስትና መርሃ ግብር ላይ የቀረቡ ትምህርቶችን በተመለከተ የተነሱ ጥያቄዎች የሚመለሱበት ነው። እነዚህን ጥያቄዎችና አስተያየቶች ደግሞ እንደተለመደው ሰብስቦ ወደዚህ ይዞልን የሚመጣው ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ ይሆናል። በመካከላችን ይገኛል። ቀዳሚ እንዴት አለ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ወደ ዛሬው ጥያቄ እንሂድ። የየትኛው መርሃ ግብር ላይ ነው የምናነጣጥረው? ጥያቄዎቹስ ምንድን ናቸው?
የዛሬው መርሃ ግብራችን እንግዲህ በምዕራፍ 22 ስለ ስዕለት የተነሳው ወይም ደግሞ ከተማርነው ትምህርት ላይ የተነሱትን ጥያቄዎች ናቸው። ዛሬ ከወትሮ ጥያቄዎች ትንሽ በዛ ብለው የተለያዩ ጥያቄዎች ስለደረሱን እነሱን ለማካተት ሞክረናል። ወደ 16 ጥያቄዎችን ይዘናል። ግን አንዳንዶቹ አጫጭርም ስለሆኑ በአጭሩ መልስ የሚያገኙበትም ሁኔታ ስለሚፈጠር 16 ነው ስንል ጥያቄ ብዙ ነው ብለው እንዳያስቡና ስለዚህ እነዚህ 16
የእነሱም ጥያቄ ነው። በነገራችን ላይ በጣም ታሳንሳላችሁ እያሉንም ስለሆነ ለማዳረስም እያሰብን እንደሆነ እንዲረዱት ነው። እንዳልከው ደግሞ አጫጭሮችም ስለሚኖሩ በትዕግስት እንዲያዳምጡ
እና በጣም ደስ ይላል። ያው ስዕለት በሚለው መርሃ ግብር ላይ ብዙ ሀሳቦች፣ ብዙ አስተያየቶች ተሰጥተዋል። ብዙ ጥያቄዎች ቀርበዋል። እንደው አስተያየቶቹም ጥያቄዎቹም በጣም ደስ የሚሉ ናቸው። በዚህ አጋጣሚ ጥያቄያችሁ ጥያቄያችን ሆነን ለመናገር አንዳንድ ጊዜ እኛ ራሳችንን በደንብ እንድናየው የሚያደርጉን ነገሮችን ነው። ጥያቄ ስታደርጉ ሌሎች ነገሮችን ግዴታ አይቶ ለመዘጋጀት የሚያደርጉ ሀሳቦችን ነው የምትልኩልን እና በጣም ጥያቄ ስለምትልኩልን፣ ሀሳብ አስተያየት ስለምትሰጡ እናመሰግናለን። እንደው ከአስተያየቶቹ ግን እንደው አንድ የመጀመሪያውን አንድ አስተያየት እንደው መግቢያ ይሆን ዘንድ ሁልጊዜ ጥያቄ ብቻ ከምንገባ አንድ አስተያየት ተቀብዬ ብናልፍ፣ ቤዛ የአርሴማ ልጅ የተባለች እህታችን ያደረሰችን ነው። ቃለ ሕይወት ያሰማልን፣ በእድሜ በጤና የድንግል ማርያም ልጅ ይጠብቅልን፣ በቤቱ ያቆይልን፣ ከእቅፉ አያውጣብን፣ የድንግል ማርያም ምልጃ ጸሎት፣ ልመና አይለይብን። የዛሬው ትምህርት ለእኔ ነው። በጣም ብዙ ስለት አለብኝ። እግዚአብሔር በሰላም ለሀገሬ መሬት ያብቃኝና ለመፈጸም ያብቃኝ ብላለች።
በጣም ዝም ብለው የሚሳሉ አሉ።
ብዙ ስለት አለብኝ ብላ ግን ያው ስለት እንዳለባት አምናለች ይመስለኛልም። ከሀገር ውጭ ይሰላለች። እንደው ለሀገሬ መሬት ያብቃኝና ለመፈጸም ያብቃኝ ብላለች። እና ከሀገር ውጭ ያላችሁ ሁላችሁም ለሀገራችሁ በሰላም ያብቃችሁ። ስለተሳላችሁም ሳይሆን ለሀገራችሁ በሰላም ያብቃችሁ። ወደ መጀመሪያው ጥያቄ ማለፍ እንችላለን። @ሶሊያና21 በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው ያደረሱን። በእውነት ቃለ ሕይወትን ያሰማልን መምህራችን፣ በእድሜ በጤና ይጠብቅልን። በጣም ብዙ ነገር ነው የተማርኩበት። እንደ እግዚአብሔር ፈቃድም ከመጀመሪያ ጀምሬ መጻፍ እንዳለብኝ ነው የማስበው። ምክንያቱም እጅግ በጣም መልካምና አስተማሪ ስለሆነ ከትውልድ ወደ ትውልድ መተላለፍ አለበት። ያው እንደምናውቀው በቃል ያለ ይረሳል፣ በወረቀት ያለ ይወረሳል ይባላል። ከተሳሳትኩኝ ይቅርታ። እናም እኔ መጠየቅ የምፈልገው ነገር ስዕለት ተስዬ እኔ እንደፈለግኩት ባይሆን ወይም ባይደረግልኝ ያን የተሳልኩትን ስዕለት ማስገባት አለብኝ እንዴ? የሆነ ጊዜ ሰው ጠይቄ አንድ ቃል የገባሽውን ነገር ሆነም አልሆነም ማስገባት አለብሽ አሉኝ። በእርግጥ እንደ ሰውኛ ሲታሰብ እግዚአብሔር ሲያደርግልንም ሳያደርግልንም ትክክል ነው። ምክንያቱም እኛ ሰዎች የምንለምነውን ስለማናውቅ። ግን እንደ ቅድስት ቤተክርስቲያን አስተምህሮ ምን ይመክሩኛል አባቴ? ምናልባት እዚህ ትምህርት ላይም ተመልሶ ባለማስተዋል አልፌው ከሆነ ይቅርታ ይደረግልኝ ብላለች።
የሚገርም ነው። በጣም ጠንከር ጠጠር ያለ ሀሳብ ነው። ከጥያቄው ስንነሳ አድማጭ ተመልካቻችን ማለት ነው። በነገራችን ላይ ተመልካቻችን አይድከሙ፣ ለመጻፍ በጽሁፍ ለማስቀረት አይድከሙ። ምክንያቱም እንደ ቀንዲል ሚዲያ ይህንን ወደ መጽሐፍ ቀይረን ለማድረስ እየሞከርን ስለሆነ ያን ጊዜ በጽሁፍ እናደርሶታለን ማለት ነው። ወደ ጥያቄው ስንመለስ ግን እኔ ከመጽሐፍ ቅዱስ ጥቅስ ብነሳ ደስ ይለኛል። እንግዲህ ስለት ተስላለች እህታችን ወይም ተስለዋል ጠያቂያችን፣ ግን ያሉት ነገር አልተፈጸመም እና መንታ መንገድ ላይ ናቸው። ልስጥ አልስጥ የሚለውን ማለት ነው። እግዚአብሔር እንደሚያደርገው ማመን ያስፈልጋል። ደግሞም ደግሞ እስከሚያደርግ ጠብቆ ደግሞ መስጠትም ያስፈልጋል። አንዳንድ ሰዎች በሌላ መልኩ አንዴ ከአፍሽ ከወጣ አድርጊም ስላሉኝ የቤተክርስቲያን አስተምሮ ምን ይመስላል ነው። እውነት ለመናገር ተናግረነዋል ቀደም ሲል፣ ግን ለሌሎቹም ለመድገም በመዝሙር 67 ቁጥር 13 ላይ ከሚቃጠል መስዋዕት ጋር ወደ ቤት እገባለሁ ይላል ቅዱስ ዳዊት። ከሚቃጠል መስዋዕት ጋር ወደ ቤት እገባለሁ፣ በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼም ያሉትን ስለቴን ለአንተ እፈጽማለሁ ይላል። አራት ነገሮችን የተናገረው። የመጀመሪያው ወደ ቤተ እግዚአብሔር ወደ ቤተ መቅደስ የሚገባው ከመስዋዕት ጋር መሆኑ ማለት ነው። መስዋዕት አሁን በኦሪቱ እንግዲህ ፍየሉ፣ በጉ፣ እንስሳው ምናምን አለ። በአዲስ ኪዳን ደግሞ ጧፉ፣ ዕጣኑ፣ ዘቢቡ፣ ሻማው ምንም የሌለው ደግሞ ምስጋና አይደል? ምስጋና መስዋዕት አይደለም? ዝማሬ መስዋዕት ነው። ጸሎቱ መስዋዕት ነው። ራስንም ይዞ ማለት ነው። በቃ ለእግዚአብሔር ልብንም ንጹህ ልብንም ይዞ መቅረብ ከመስዋዕት ጋር መቅረብ እንደሚገባ ይነግረናል። ሁለተኛው ስለትን መሳል የሚገባው በመከራ ጊዜ መሆኑን፣ በመከራዬ ጊዜ በአፌ የተናገርኩትን ይላል። አየህ፣ አፍ እንዳመጣልህ አይደለም ዝም ብሎ ስለት እግዚአብሔር ዝም ብሎ ይሰማል። ስለት ጸሎት ነው። በነገራችን ላይ ሰአለ ለመነ ነው፣ ልመና ነው። ለምልክት ግን ይሄን አደርጋለሁ የሚባለው ግን የጭንቅ ጊዜ ነው። የመጽሐፍ ቅዱስ ስዕለቶችን ብንመለከት ብዙዎቹ እነ ነቢይት ሐና ልንወስድ እንችላለን። እነ የሳሙኤል እናት ሐናን ልንወስድ እንችላለን። የኢያቄምና የሐና የእመቤታችንን ስለት ልንወስድ እንችላለን። የነ ዮፍታሔ በቃ በጭንቅ ጊዜ ነው።
ከፊት የመጣውን ሰዋልሃለሁ ቀድሞ የሚመጣውን።
ለምሳሌ አሁን አንድ ሀገር የአስቸኳይ ጊዜ አዋጅ ውስጥ የምትገባው ይባላል በመደበኛው ሕግ ያንን ጉዳይ ማስተዳደር ሲያቅት ነው። ለምሳሌ ኮረናን ውሰድ አይደል? ኮረናውን በመደበኛው ሕክምና ኮረናን መቋቋም ስላልተቻለ አዋጅ ታወጀ አይደል? እንዲያድርጉ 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 የሚል ማለት ነው። ልክ አሁን ስለትም ነው። በጣም አስጨናቂ ነገር ሲያጋጥምህ በመደበኛው ጸሎትህ ያንን ነገር መቋቋም ሲሳን ማለት ነው። አንዳንዴ መጸለይ ሁሉ ያቅታል። ፈተናው በጣም ከባድ ይሆናል እና ለእግዚአብሔር እንዲህ አይነት ነገር ፈልጋለሁ ብለህ የጭንቅ ቃል ነው የምታወጣው ማለት ነው። ስለዚህ ዳዊት የሚለው እሱን ነው። እንደው አንዳንድ ሰዎች አሁን ብዙ ስለት አለብኝ የሚሉት በቆሙ ቁጥር ስለሚሳሉ ነው። እንዲህ ያደርጋሉ እንዲህ ያደርጋሉ ስለሚሉ፣ ይሄ ደግሞ ቀልድ ነው። መጠንቀቅ አለብን በጣም በተቻለ መጠን ማለት ነው። ሁለተኛው እሱ ነው። ስለት በመከራ ጊዜ መሆኑን በረባ ባልረባው አለመሆኑን ይነግረናል። ምክንያቱም በመከራዬ ጊዜ በአፌ የተናገርኩትን ስለት ስለሚል ማለት ነው። ሶስተኛው በፈቃድ መሆኑን፣ ማንም ሰው አላስገደደውም። በአፌ በከንፈሬ ነው የሚለው፣ ተገድጄ አይደለም። ስለት ተገደን አይደለም። የግድ መሳል አለብህ የሚል ስርዓት የላትም ቤተክርስቲያን። እሱንም ማሰብ አለብን። ተገደን ሳይሆን ወደን ፈቅደን። አራተኛውና የመጨረሻው ከተፈጸመ በኋላ መሆኑን ነው የሚነግረን። ምንድነው ቅዱስ ዳዊት ያለው? በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼም ያሉትን ስለቴን ላንተ እፈጽማለሁ። በመከራዬ ጊዜ የተናገርኩትን አሁን ስላደረክልኝ እፈጽማለሁ። ስለዚህ normally ስናየው አሁን አንድ ሰው እንዲህ አደርጋለሁ እንዲህ ከተደረገልኝ ይላል አይደለ? ያ ሲደረግለት ያደርገዋል ማለት ነው። እምነቱ ካለ ግን እግዚአብሔር ያደርግልኛል፣ ባያደርግልኝም ከልክሎኝ አይደለም፣ እንደማይጠቅመኝ አውቆ ነው ብሎ ግን ቀድሞ ሊያስገባ ይችላል። ስለዚህ የሰውየው እምነት ነው። ቀድሞ ስለቱን ቢያስገባ ችግር የለውም። ለምሳሌ አሁን ስለቶች ቀድመው የማይገቡበት ምክንያት አንዱ ማለት ነው፣ ልጅ ከሰጠኸኝ ልጄን አዝዬ እመጣለሁ። ይህን ቀድመህ ልታስገባ ስለት እንዲህ ነው። በቃ ሁልጊዜ የሚፈጸም ነገር ነው የምትሳለው ማለት ነው። አይ እንደሚሰጠኝ አምናለሁ አስገባለሁ ብትል ልጅ ነው የተሳልከው፣ ከየት ታመጣዋለህ? ስለዚህ ስለት እሱ ነው ትክክለኛው ነገር። እንደ እምነታቸው ግን አንዳንድ ሰዎች የእምነታቸው ጽናት፣ ለምሳሌ ስራ ከሰጠኝ አንድ ፓኬት ሻማ አመጣለሁ ይሉና ይሰጠኛል እግዚአብሔር ችግር የለውም ብለው ፓኬት ሻማውን ያስገባሉ። ካልሰጣቸውም ባለመስጠት ውስጥ መልስ እንዳለው ማመን አለባቸው። ያልሰጠኝ ለዚህ ነው ብለው ማለት ነው። እሱ እምነት ይጠይቃል። ግን አሁን ግዴታ የለውም። ግዴታው ግን የተፈጸመ ስለትን ማስቀረት አይቻልም ነው። ስለዚህ እህታችን እንደ እምነታቸው ሊያደርጉ ይችላሉ ማለት ነው።
በጣም እሺ። ሁለተኛ ጥያቄያችን @FCDF በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። በእውነት መምህር ቃለ ሕይወት ቃለ በረከትን ያሰማልን፣ በእድሜ በጤና እግዚአብሔር ይጠብቅልን። እኔ ጥያቄ ያለኝ ስዕለት የምንሳለው ለእግዚአብሔር ነው፣ የምንሰጠውም ለቤተ ክርስቲያን ነው ብለናል እና በእኛ አገር አካባቢ ለመስቀል በዓል እንዲሁም ለእመቤታችን ለግንቦት ልደታ በዓል ስናከብር ጎረቤት ሁሉ ተሰባስበው ስዕለት ይሳላሉ። የሚሳሉት ግን ለምግብነት የሚውሉ ነገሮችን ነው እንጂ ወደ ቤተ ክርስቲያን አይሄዱም። ይህ አግባብ ነው ይላሉ፣ ቢመልሱልኝ ብለዋል አድማጫችን።
በጣም ጥሩ፣ ልክ ነው። እኛ እያተኮርን ያለነው ከቃል የወጣውን ከአፍ ከከንፈር የወጣውን ቃል ፈጽም ነው። ስለዚህ እንደ ሁኔታው ነው የምትሳለው ማለት ነው። ያ ስብስብ ለመስቀል በዓልም ለደመራም የሚሰበሰቡ አሉ። ለግንቦት ልደታ የእመቤታችን በዓል ለማክበር የሚሰበሰቡ አሉ። በሰንበት ትምህርት ቤትም እኮ አለ። ዓመታዊ በዓልን ስታከብር ተሰብስበህ የሆነ የምትለው ነገር ይኖራል። ግን ያ ነገር አውዱ መንፈሳዊ መሆን አለበት። ጠንቋይ ቤት አይደለም፣ ወይም ለሌላ ክፋት አይደለም። አውዱ መንፈሳዊ ሆኖ ለዛሬ ዓመት ካደረስከኝ አንድ ሰው ማለት ነው። እዛ ላይ አሁን ዳቦ ይበላል፣ አነባበሮ አለ፣ በግ ሊታረድ ይችላል፣ የሆነ የሚጠጣ መጠጥም አለ፣ ለስላሳም ውሃ ምንም እና ለዛሬ ዓመት ካደረስከኝ አንድ ሳጥን ለስላሳ ይዤ እመጣለሁ ሊል ይችላል። ስለቱን የተሳለው ለእግዚአብሔር ነው። ስለቱ ደግሞ አንድ ሳጥን ለስላሳ ነው፣ ለዛ ማህበር ነው። ስለዚህ ችግር የለውም። ሁሉም ወደ ቤተክርስቲያን ይሂድ አይደለም። ለቤተክርስቲያን የተሳለውን ስለት ግን ለቤተክርስቲያኑ ልክ ቤተክርስቲያን በር ላይ ቆመህ አሁን ያለንበት አካባቢ ምስካየ ኅዙናን መድኃኔዓለም ገዳም ነው። መድኃኔዓለም ቆሜ ቤተክርስቲያን ውስጥ የኔ መድኃኔዓለም ይሄን ይሄን ካደረክልኝ በሚቀጥለው ዓመት ጃንጥላ ይዤ እመጣለሁ ካልክ እዛው ቤተክርስቲያን ወስደህ ነው የምትሰጠው ማለት ነው። ስለዚህ እንደ አውዱ ነው ማለት ነው። በግ ለማህበሩ ከተሳለ በግ አሁን በነገራችን ላይ ገንዘቡንም ቢሆን ማለት ነው ይዘን የምንሄደውን ስለትም ቢሆን እግዚአብሔር በቀጥታ እኮ በእጁ አይቀበለውም። እሱ ምንም አያደርግለትም እኮ ለኛው ነው። ጧፉም ለኛ አገልግሎት ነው፣ ሻማውም ለኛ አገልግሎት ነው፣ በጉም እኛ ምንበላው ነው ማለት ነው። ዳቦም እኛ ምንበላው ነው። ግን ዋናው የፍቅር መገለጫ ነው፣ ከእግዚአብሔር ጋር መሆናችንን፣ አዎ ቃል ለቃላችን ደግሞ መታመናችንን የሚገልጸው እና ትክክል ነው። በገጠሩ ለመስቀል ይሰበሰባሉ። የዛሬ ዓመት ካደረስከኝ እንዲህ ያደርጋሉ ይላሉ። የግንቦት ልደታም የእመቤታችን በዓል ሲከበር እንደዚህ ያደርጋሉ። ምግብ መጠጥ ነው የሚሳሉት፣ ያን ስለታቸውን ይሰጣሉ። ትክክል ነው። ለጥምቀት እኔ አስታውሳለሁ ድሬዳዋ ከተማ ማርያም ቤተክርስቲያን እንደዚሁ እኔ ተስዬ በሚቀጥለው ዓመት ለጥምቀት በዓል ሄጄ አስገብቻለሁ። ለካህናቱ የሚቀርብ መስዋዕት ምግብ መጠጥ ማለት ነው እና ትክክል ነው። ለምሳሌ ዝክር እናዘክራለን በማርያም ስም በተክልዬ ስም ታመን ስንፈወስ በየዓመቱ መታሰቢያን ዝክርን አደርጋለሁ። ደግሰን ግን ማንን ነው የምናበላው? የአካባቢ ሰው ጠርተን ማለት ሰው ለእግዚአብሔር ነው ያደረግነው። እንደ ስለታችን መጠን ቃል እንደገባ ነውና እንደ ስለታችን መጠን መፈጸም ነው እንጂ ሁሉም ወደ ቤተክርስቲያን ነው መሄድ ያለበት። ስለት ሁሉ ቤተክርስቲያን በር ላይ ሄደ ነው መሳል ያለብህ የሚል ትምህርት የላትም። እንሳላለን፣ እንደተሳልነው እንደገባነው ቃል ግን እንፈጽማለን። ስለቱ ግን ለእግዚአብሔር መሆኑን ማረጋገጥ መቻል አለብን።
ሶስተኛ ጥያቄያችን @user በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን አባታችን፣ በእውነት በጣም ብዙ ነገር ተምሬያለሁ በእናንተ፣ በእድሜና በጤና ይጠብቅልን። አንድ ጥያቄ አለኝ። ሰው ከሞተ እስከ ሶስተኛው ቀን ካለቀሳቸው ይበቃል። ከዛ በላይ ለቅሶ ሲበዛ ለሟቾች እንባ ያቃጥላቸዋል ይባላል። ይህ እንዴት ይታያል? እንዳታልፉኝ። እኔ አባቴንም እናቴንም በሞት አጥቻለሁና ሁሌ እንዳለቀስኩ ነው። ላቆምም ሞከርኩኝ ግን አልቻልኩም። እንባ ያቃጥላቸዋል ሲባል ደግሞ አልቅሼ ስጨርስ እረፍት የነሳኋቸው ይመስለኛል ብለዋል።
የሚገርም ነው። በቅድሚያ የሟቾቹን ነፍስ እግዚአብሔር ይማርልን፣ እህታችንንም የሀዘን ዳርቻ ያድርግልን እንላለን። እንባው የሚያለቅሰው ሰው እንባ እነሱን ያቃጥላቸዋል የሚለው ልማድ ነው። እሱ ቀጥታ እኛ የምናለቅሰው ለቅሶ እንባችን እነሱ ላይ አርፎ የሚያቃጥላቸው አይደለም። ግን የሟቹን ነፍስ ያስጨንቃል። ቋሚው ሰው በሟቹ ምክንያት በሚቀበለው መከራ መጽናናት ሲገባው ማለት ነው። ለሟቹ የማይጠቅም ነው። ለምሳሌ አሁን የሞቱት እናት ናቸው። ልጅ ግን በእናት ሞት እየተሰቃየች እያለ የሟች ነፍስ አታርፍም። ልታስብ፣ ልትሰቃይ ትችላለች፣ ልትጨነቅ ትችላለች። ምክንያቱም በእኔ ምክንያት ነው እንደዚህ የሚሆነው ማለቱ ስለማይቀር ማለት ነው። ደግሞ አይጠቅምም እና እንባ ያቃጥላል ብለው ነገሩን ትኩረት ሰጥተውት አርቀው ለማጠር ማለት ነው። ኢትዮጵያውያን ሀዘን እንዳናበዛ የሚነግሩን ነገር ነው እንጂ ልክ አሁን ወደ ሴት ያየ አመነዘረ ብሏል ጌታ አይደለም። ማየት አርቆ ሲያጥር ነው ዝሙትን ማለት፣ ከማየት በኋላ መግባባት ይመጣል። ከዛ ወደዚያ እንጂ ስላየን ብቻ ኃጢአተኛ ነን ማለት አይደለም። ሆን ብሎ ፈልጎ ማየት ይለያል። እና ስለዚህ ሀዘንን አለማብዛት፣ ሀዘንን አለማጥበቅ ተገቢ ነው። አታልቅሱ የሚል ትምህርት የላትም ቤተክርስቲያን። ከዚህ በፊት ያለው ቪዲዮአችን ላይ ሰርተናል። ለቅሶ ለሟች ወገኖቻችን ተገቢ ነው። 3 ጊዜ እንደምናለቅስ ነፍስ ከስጋ ስትለይ፣ አስከሬን ከቤት ሲወጣና ሟቹ ግብዓተ መሬት ሲፈጸምለት ይለቀሳል። ይሄ ትክክል ነው። ጌታም ለአልዓዛር አልቅሶ አሳይቶናል እና ማልቀስ ተገቢ ነው። ግን ለቅሶ አይጠቅማቸውም። መጽናናትና እነሱ የሚፈልጉትን ነገር ማድረግ ስማቸውን ማስጠራት ነው። መጽሐፈ ሲራክ ላይም ከዚህ በፊት በሰራነው ስለ ሀዘን ቪዲዮ ላይ ጠቅሰነዋል አይደለም? ያገለገለህን ሰው ሞት ቸል አትበለው፣ አልቅስለት፣ እዘንለት ይልና ከዛ በኋላ መታሰቢያውን ካደረክ በኋላ ግን እምባህን ተው፣ ለቅሶውን ተው ይላል። ምክንያቱም ሟቹ በዚህ ለቅሶ አይጠቀምም ስለሚል። ሁለተኛ ደግሞ ይሄ ሀዘን ሲጸና ልብን ይሰብራል፣ ናላን ያዞራል እና ሀዘኑ አይጠቅምም ለማለት ነው እንጂ ስላለቀሽ ወይም ደግሞ ስላለቀስክ ቀጥታ የአምባ ሄዶ ያንን ሟች ያሰቃየዋል ማለት አይደለም። ግን እምባው አይጠቅምም ለማለት ነው። እኛ ተመልካቾቻችንን አድማጮቻችንን የምንነግረው ለሟቾቹ የሚጠቅማቸው ስማቸውን ማስጠራት እና መታሰቢያቸውን ማድረግ፣ የራሳችንን እነሱ ቢኖሩ የሚወዱትን የራሳችንን ሕይወት መኖር ለእነሱ ይጠቅማቸዋል። በተቻለ መጠን ሀዘንን ለመርሳት መሞከር፣ ለመቻል መሞከር፣ ባይረሳም ለመቻል። የእናት ሞትና የድንጋይ መቀመጫ እያደር ነው የሚቆረቆረው ይላሉ ኢትዮጵያውያን። እና አይጠፋም። የድንጋይ መቀመጫ ደክሞ አንድ ያረፍ ስትልበት ላይሰማ ይችላል። እየቆየ ስትሄድ ግን አይመችም፣ ምቾት የለውም፣ ይቆረቁራል። እና የእናትም ሞት እየዋለ እያደረ ሊሰማን ይችላል። ግን ሀዘኑን በተለያየ ምክንያት ይላል መጽሐፋችንም አይደል? እናታችንን ብናጣ በሞት እንደ እናትና እንደ አባት ሥላሴ አሉልን፣ እንደ እህትና እንደ ወንድም መላእክት አሉልን። ሊቃውንቱ ይህንን ተርጉሞ ያጽናናሉና በክርስትናችን መጽናናት አለብን። እኛም ወደ እነሱ እንደምንሄድ እያሰብን መጽናናት ነው ያለብን እንጂ ሀዘን ማብዛቱ አግባብ አይደለም ነው የምንለው።
አራተኛ ጥያቄያችን @አኪሻ31 በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህራችን፣ እድሜንና ጤናውን ይስጥልን። የእኔ ጥያቄ ስንሳል የተሳልንበት ቤተክርስቲያን ሌላ፣ ስለታችን ሌላ ቦታ ቤተክርስቲያን ብናደርስ ግን ታቦቱ አንድ አይነት ቢሆን ችግር አለው ብለዋል አድማጫችን።
አዎ ይሄ ነው። እኔ አንዳንድ ጊዜ ምጥ ለእናቷ የሚባል ነገር አለ። አሁን ቤተክርስቲያን አንዲት ናት የሚለውን ማንም ሊያስተምረን አይችልም እኮ። ቤተክርስቲያን አንዲት ናት ስለተባለ ይሄ አሐቲነቷ የመንፈስ ነው። ቤተክርስቲያን አንዲት ናት የሚለውን ብቻ ወስደን ለምን አንድ ቤተክርስቲያን ብቻ በኢትዮጵያ ውስጥ አይበቃም? አየህ፣ በቦታ አይደለም አንዲት ናት ያልነው፣ በዚህ በአቀማመጥ አይደለም፣ በስርዓቱ ነው አንዲት ናት ያልነው ማለት ነው። በስርዓቱ አንዲት ናት። አንዲት ናት ማለት የትኛውን ቤተክርስቲያን መሳል ትችላለህ ነው። ግን ለተሳልክበት ቤተክርስቲያን ማስገባት አለብህ ነው። ለዚህ ነው እኮ የትኛውን ቤተክርስቲያን አንዲት ናት፣ ግን አስራታችንን፣ በኩራታችንን፣ ስለታችንን ለተሳልንበት አገልግሎት ለምንቀበልበት። እንደዚህ ከሆነ ለምን ሰበካ ጉባኤ ካርድ እናወጣለን? ለምን እንመዘገባለን? በቃ ቤተክርስቲያን አንዲት ናት፣ እኔ ለምን እመዘገባለሁ? እግዚአብሔር በሁሉ ቦታ አለ ብዬ ዝም ብዬ አልኖርም። ይሄ ምድራዊ ስርዓት እና ምድራዊ ሕግ፣ ምድራዊ አገልጋይ እና ምድራዊ ተቋም ስላለ የግድ ነው። ካለዛ መተዳደር አትችልማ። በአየር ላይ ዝም ብለን የምንሄድበት አይደለም። እና እኔ ስለትን በተመለከተ አሁንም ደግሜ የምነግረው አራት ጥንቃቄዎችን ማድረግ አለብን። የምንሳል ሰዎች የምትመለከቱትም ይህንን ቪዲዮ ለሌሎቹ መናገር ያለባችሁ አራት። የመጀመሪያው ጉዳዩ አንገብጋቢና ጠቃሚ መሆኑን ማረጋገጥ። እኔ እርግጠኛ ነኝ ለአንገብጋቢና ለጠቃሚ ጉዳይ ተጨንቀው የተሳሉ ሰዎች ይህን ጥያቄ አያመጡ። የተሳልኩት እዚህ ነው እዛ ብሰጥ ሳይሉ ቦታው ሁሉ ይናፍቃቸዋል። ገብተዋል ያለቀሱበት። እኔ አሁን አስታውሰዋለሁ ቁጭ ብዬ ያለቀስኩበትን ቦታ እዛው ቦታ ሄጄ ነው እግዚአብሔር ማመስገን ያለብኝ። እዚህ ቦታ ላይ ቁጭ ብዬ አልቅሼ ነበር። አየህ እዛ ቦታ እኔ አሁን ድሬዳዋ ሲሄድ ሁሌ ቅዱስ ሚካኤል ቤተክርስቲያን እገባለሁ። ቅዱስ ሚካኤል ቤተክርስቲያን ለመጨረሻ ጊዜ ከድሬዳዋ ስወጣ አልቅሼ የተናገርኩት ነገር አለ ለቅዱስ ሚካኤል ማለት ነው። ልክ እንደ ሰው አልቅሼ እና በ3 ሳምንት ምናምን ነው ጉዳዩ የተፈጸመልኝ ማለት ነው። ሁሌ እዛች ቦታ ላይ ቁጭ ብዬ እዚህ ቦታ ቁጭ ብዬ ነግሬህ ነበር፣ ግን አሳክተህልኛል፣ አመሰግናለሁ። ደስ ይለኛል እዛ ቦታ ላይ ሲሄድ ማለት ነው። So የጨነቀው ሰው እኔ ቀይሬ እዚህ ሚካኤል አለ ለምን እዚህ አላመሰግነውም አልልም። እንደዚህ አይነት ነገር አያመጣም ሰው እና እሱ ነው ጉዳዩ አንገብጋቢና ጠቃሚ መሆኑን ማረጋገጥ። ሁለተኛው ስለቱ የተፈቀደና ጠቃሚ የማይጎዳ መሆኑን ማረጋገጥ። እኔ የምሳለው ስለት እኔ የሚጎዳኝ መሆን የለበትም። ለምሳሌ አሁን በንብርክክ ይሄዳሉ የሚሉ ሰዎች አሉ። ምን ይጠቅመዋል ለእግዚአብሔር? አሁን እኔ በንብርክክ ሄጄ ደሜ እየደማ ማለት ነው። ምንም አይጠቅመውም እኮ ቆም ብዬ ማሰብ። የሚጠቅመው እኮ አንድ ምንጣፍ ለቤተክርስቲያን ባስገባ ነው። የሚጠቅመው የሆነ ገንዘብ ለካህናቱ ደሞዝ ብጨምር ነው። ወይ የሚጠቅመው ደግሞ ንስሐ ገባለሁ ብዬ ብሳል ነው። አየው፣ ስጋው ደግሞ እቀበላለሁ ንስሐ ገባለሁ ብዬ ብሳል፣ በእግሬ አሸዋው ስለላጠኝ እኔ ምን እጠቀማለሁኝ? ካለዛ ደግሞ ኃጢአትን እያሰብክ ስትሰግድ፣ አዎ ትክክል ነው። እነ ተክለ ሃይማኖት ሌሎችም ቅዱሳን እና ስዕለቱ እኔን የማይጎዳኝ ለቤተ እግዚአብሔር የሚጠቅም መሆኑን ቆም ብሎ ማሰብ። ሶስተኛው በትክክል መዝግቦና በጥንቃቄ መያዝ። ልክ ስንሳል ቃል መግባት ከባድ አይደለ? ማስታወሻችንን አውጥተን እፈጽመዋለሁ አልፈጽመውም፣ የኔንም ድክመት ማየት አለብኝ። እኔ እረሳለሁ ስለት፣ ስለዚህ ዝም ብዬ መለመን አለብኝ ማለትም መወሰን መቻል አለብኝ እና በጥንቃቄ
መሀል ላይ ይቅርታ ላቋርጥህና ቅድም አሁን እያነሳልኝ የነበረው ሰዓት ላይ ንስሐ እገባለሁ ስጋው ደግሞ እቀበላለሁ ብሎ መሳል ይችላል፣ ወይም ደግሞ ቃል መግባት ይችላል። ሌሎች ስዕላቶችን ከመሳል በንብርክክ እሄዳለሁ ከማለት የሚለውን ነገር አንስታል። እውነት ንስሐ መግባት ስጋው ደግሞ መቀበል እንደ ንስሐ ሊቆጠር ይገባል ማለት እንደዚህ ካደረክልኝ ንስሐ እገባለሁ፣ እንዲህ ካደረክልኝ እቆርባለሁ ብሎ የምናመዛዘነው ነው ወይ ከስዕለት ጋር?
በጣም ጥሩ ጥያቄ ነው። ንስሐ ራሱን የቻለ ስርዓት ነው። መፈጸም ግዴታ አለብን ለመዳን ማለት ነው። አይተህ እንደሆነ ስለ ስዕለት ስንሰራ ራሳቸውን የሚሳሉ ሰዎች አሉ ብለናል። አንተ የማን ነህ? መጀመሪያም ስትፈጠር የእግዚአብሔር ነህ።
የእግዚአብሔር
ለምንድን ነው ራሳቸውን የሚሳሉት? የአንተ አገልጋይ ይሆናሉ። በቃ ገብቶሃል። ከዚህ ህመም ከገላገልከኝ በቃ እኔ ቤተክርስቲያንን እየጠረኩ እኖራለሁ ብለው ተሳሉ ማለት ነው። ሲያስጨንቅህ እኮ እኔ እስካሁን ድረስ ንስሐ ገብቼ አላቅም፣ ስጋው ደግሞ ተቀብዬም አላቅም።
ግን እሱ ልክ ነው ወይ?
ቆይ ልንገርህ፣ ቆይ ልንገርህ፣ ስጋው ደግሞ ተቀብዬም አላቅም፣ ንስሐ ገብቼም አላቅም። ፈጣሪ ይህን ጉዳይ ግን ከፈጸምክልኝ ንስሐ ገብቼ ስጋው ደግሞ እየተቀበልኩ አንተን አገለግላለሁ ብሎ ቢሳል ክፋቱ ምንድን ነው ነው? እግዚአብሔር ምክንያት ያገኝና ሊመልሰው ይችላል ማለት ነው። ዞሮ ዞሮ ግን ይኸው የትም ፍጪው ዱቄቱን አምጪው የሚባል ነገር አለ አይደለ? በስለትም ይሁን በትምህርትም በጸሎትም ግን ይህ ሰውዬ ንስሐ ይግባ ነው። ከዛ በኋላ ግን ስለ ንስሐ እያወቀ ይመጣል። ከዛ በኋላ ስለ ንስሐ እያወቀ ይመጣል። አሁን ንስሐ ለመግባት ስለተሳሉ እያለን አይደለም፣ ግን ሰው ሊያደርገው ይችላል። አንዳንድ ሰው አየው፣ ለምሳሌ ጦርነት ላይ ሆኖ፣ ኃይለኛ ጦርነት ላይ ሆኖ ማለት ነው፣ ስለ ንስሐ አያውቅም፣ ስለ ስጋው ደግሞ አያውቅም። እና ከዚህ እሳት ካወጣኝ ንስሐ ገብቼ ኃጢአቴን ለካህን ተናግሬ ቆርቤ እኖራለሁ ብሎ ቢሳል ያ ሰው ማለት ነው። በዚህ መልኩ ነው የመጣሁና ዞር በል አትለውም። ሰደሊ በድንገት የሚያጋጥሙ ነገሮች ይኖራሉ። ንስሐ በስዕለት ይሆናል እያልን አይደለም፣ እያስተማረን አይደለም። ግን ቢሆን ለምሳሌ እኔ እግዚአብሔርን የፈጠረኝ ስፈጠር የእግዚአብሔር ነኝ፣ እግዚአብሔርን ማገልገል ግዴታ አለብኝ። በስዕለት ግን የሚሰጡ አሉ አይደል? እሱ አየው በስዕለት ተሰጠች እመቤታችን፣ በስዕለት ነው የተሰጠች። መጀመሪያ እግዚአብሔር ነች። እናትና አባቷ እኮ ሳይሰጡትም እግዚአብሔር እኮ ሊወለድ ይችላል ከሷ። ግን የነሱ ፈቃድ ግን ስጠንና ለእግዚአብሔር እንሰጣለን አሉ። ስለዚህ በስዕለት መስጠት፣ በስዕለት ንስሐ መግባት፣ በስዕለት መቁረብ ቢመጣ ሰውየው ቢናገረው በስዕለት ነውና አላቆርብህም አትለውም ቤተክርስቲያን። በስዕለት ነውና ንስሐ አትገባም አትለውም። ይሄ አንድ ጊዜ ወይ ሁለት ጊዜ በድንገት የሚፈጸም ነው። ንስሐ ግን መደበኛ የአንድ ክርስቲያን የአምልኮ አካል ነው፣ በቃ ግዴታው ነው። ግን በስለት ቢመጣ ግን አትከለክለውም ነው። ለዛ ነው ምሳሌ አድርጌ የጠቀስኩት።
በዚህ ጉዳይ ልናወራበት እንችላለን፣ በይፋውም አድርገን በሌላ መርሃ ግብርም ልናወራበት እንችላለን።
ልናወራበት እንችላለን በሌላ ጊዜ
ለምን እኔ አሁን የማስበው ንስሐ መግባትን የስጋው ደግሞ መቀበል የአንድ ሰው የአንድ ክርስቲያን ግዴታው ነው እንጂ ውዴታው አይደለም።
እንደ ግዴታ ነው። እግዚአብሔር ይስጥልኝ።
ስለዚህ ስዕለት ጋር የሚደርሰውም ሰው ይህንን አይነት ስሜት ይዞ እንዲደርስም ስላላሰብኩኝም ነው።
ግን አሁን ይኸውልህ አንድ ሰው ራሱ ንስሐ የሚገባው ስጋው ደግሞ የሚቀበለው ሲማር ነው፣ ሲያቅ ነው አይደለ? ካልተማረ አያውቀውም። እና ስለት ግን ትምህርትን አይጠይቅም። ይኸውልህ ካለህ እንዲያርግልኝ ይላል አንድ የማያምን ሰው ራሱ። ለምሳሌ ይኸውልህ የጅቡቲ ገብርኤል የተሰራበትን ታሪክ ነግረዋል። ጅቡቲ ቅዱስ ገብርኤል በእንዲህ በአማረ ህንፃ የተሰራው መሐንዲስ ነው፣ የምህንድስና ስራ ያለው የጅቡቲ ፕሬዝዳንት ሆኖ ያገለግል የነበረ አንድ ሰው ነው። ስሙን ረስቼዋለሁ ቀደም ሲል ማለት ነው። እና በቆርቆሮ በተሰራች ቤተክርስቲያን ውስጥ ይጸልያሉ ሰዎች ማለት ነው። እዛ ምንድን ናቸው አለ ፕሬዝዳንቱ ሲያልፍ፣ እነዚህ እዛ ገብርኤል የሚባል ያመልካሉ ምናምን። እሱ ሙስሊም ስለሆነ ገብርኤልን ያውቀዋል ነው። አዎ ስለት ይሰማል ይባላል። እና ልጅ የለውም እና ልጅ ከሰጠኝ እኔ ነኝ የምሰራለት አለ። ይኸውልህ አየህ ሰውየው አሁን ይኸውልህ ስለ ቤተክርስቲያን ትምህርት አያውቅም፣ ስለት ግን ያውቃል። እና ከዛ ልጅ ወለደ።
ልጁን ይዞ መጣ፣ አመሰገነ፣ ሙሉ ለሙሉ ቤተክርስቲያኑን ሰራው። አሁን እኔ እናንተ ሄደን የምናገልግልበት ቤተክርስቲያን በዚህ መልኩ የተሰራ ቤተክርስቲያን እና አንድ ሰውም ነው ስለ ስጋው ደሙ ሳያውቅ፣ ስለ ንስሐ ሳያውቅ እና ግን እኔ ስጋው ደሙ ተቀበል ንስሐ ገባ ይሉኛል፣ ይህንን ካደረክልኝ ንስሐ ገባለሁ ስጋው ደሙ እቀባለሁ ቢል የማያውቅ ሰው ማለት ነው እንጂ አሁን ስለ ስለት እያወቀ፣ ስለ ስጋው ደሙ፣ ስለ ንስሐ እያወቀ ሰው ግን ስለት ተስሎ ስጋው ደሙ ይቀበል የሚል ትምህርት የላትም ቤተክርስቲያን። ግዴታው ነው መቀበል ማለት ነው። ስለት ስለደረሰለት የሚቀበል፣ ሳይደርስለት ሲቀር ደግሞ የማይቀበል አድርጎ እንዳያስበው ነው። ጥያቄ ጥሩ ነው።
አዎ፣ እኔም ተከታታዮቻችን አብዛኞቹ ጥያቄዎቻችን ብዙ ይመለከቱናል ብለን የምናስባቸው ቤተሰቦቻችን አሁን ያለነው ስንተኛ ምዕራፍ እንደሆነ ይታወቃል።
በዚህ መልኩ
የማብራሪያ ብቻ እንኳን 22ኛ ምዕራፍ ላይ ነው ያለነው የማብራሪያ። ከዛ ደግሞ ለብቻ ደግሞ የተሰሩ ትምህርቶቹ ደግሞ ለብቻ 22 አሉ። 22 እንደውም ከዚህ ቀደም ያለፉ አሉ። እና ምንድነው አሁን ብዙዎቹ ለንስሐ አብቃኝ ለስጋው ደግሞ አብቃኝ ብሎ የሚጸልዩ ናቸው ያሉ አብዛኞቹ። ስለዚህ እነዛን ሰዎች ጭራሽ በስዕለት ነው ብለን ካልን አቅጣጫ እንዳናስት
ልክ ስለቱ እስኪሰምርለት ስጋው ደግሞ ሳይቀበል ይጠብቃል ማለት ነው።
አዎ፣ አቅጣጫ እንዳይስት በደንብ እርግጥ አድርገንም እንድናወራ ስለፈለኩ ነው የሁላ ሰዓት ያዝኩ።
ምላሹ ይሄ ነው። ወደ አራተኛው ልሂድ። ስለትን በተመለከተ አራት ነገሮችን ልናገር ብዬ ሶስተኛው ላይ ነው በትክክል መዝግቦ በጥንቃቄ መያዝ ሶስተኛው ላይ። አራተኛው እንደ ቃላችን መፈጸም። ይኸውልህ ቃላችን ምንድን ነው? ለምሳሌ የእመቤታችን ቤተክርስቲያን ቦሌ ኢምፔሪያል የእናንተ ደብር እኔ እዛ ተገኝቼ እመቤቴ ሆይ አልናት። እመቤታችንን እየጠራው ያለሁት እዛ ቤተክርስቲያን ሆኜ ከዛ በሚቀጥለው ወር አንድ ጉዳይ አለኝ፣ ይሄን ካሳካሽልኝ አንድ ዣንጥላ ይዤ እመጣለሁ አልኩኝ። ተሳካ ጉዳዩ እና እኔ ወደ ውጭ ሄድኩኝ ሳልሰጥ። አየው እዚህ እዛም ማርያም አለ እዛም ልስጥ ልትል ነው ማለት ነው። እንዲህ አይነት ስርዓት የለም። ቃልህን ነው መጠበቅ ያለብን። ግን ደግሞ አንዳንድ ሰዎች በአየር ላይ ማለት ቤተክርስቲያን ሳይሄዱ ታክሲ ውስጥ ሆነው ሊሆን ይችላል፣ ጉዞ ላይ ሆነው ይችላል፣ ወይ ውጭ ሀገር የሆነ ቤት ውስጥ ቁጭ ብሎ ይሆናል። ቅዱስ ገብርኤል እንዲህ አይነት ነገር እፈልጋለሁ፣ ይሄን ካደረክልኝ ይሄን አደርጋለሁ። ለማ ለቅዱስ ገብርኤል። ስለዚህ ቅዱስ ገብርኤል የትም አለ አይደል? የመድኃኔዓለም ቤተክርስቲያን ሄደህ መስጠት ትችላለህ። የቅዱስ ገብርኤል የራሱ የቅዱስ ገብርኤል ቤተክርስቲያንም ሄደህ መስጠት ትችላለህ ስለ ቅዱስ ገብርኤል ብለህ። ግን ደርሰህ እየተሳልክ ያለኸው አጥቢያ ቤተክርስቲያን ላይ ከሆነ ግን ለዛች ቤተክርስቲያን የተሳልከው እዛ ቤተክርስቲያን ማድረስ አለብህ። አይ ቤተክርስቲያን ቤተክርስቲያን ነው ብለህ የትም መጣል የለብህም ማለት ነው። እና እሱ አንደኛው ቃልህን መጠበቅህን፣ ሁለተኛ እምነትህን እና ትኩረት መስጠትህን። አየህ እኔ የተናገርኩት እዚህ ነው የምፈጽመውን እዚህ ነው ማለትህን ማለት ነው እንጂ ዝም ብሎ ግን ለመድኃኔዓለም ለማርያም ካልክ ግን የፈለክበት ቤተክርስቲያን ብቻ ቤተክርስቲያን ይሁን እንጂ የፈለክበት ቤተክርስቲያን መስጠት ትችላለህ። በሯ ላይ ቆመ መቅደሷ ውስጥ ገብተህ ገብርኤል፣ ሚካኤል በስማቸው በሚጠራ ቤተክርስቲያን ከሆነ ግን እዛ ቤተክርስቲያን ነው። By any means ማድረስ ይቻላል። እሱን በቤተሰብም ሊሆን ይችላል፣ ራስህ ስትመጣም ሊሆን ይችላል፣ አካውንታቸውን ወስደህ ቀጥታ ማስገባትም ሊሆን ይችላል። ግን ለዛው ቤተክርስቲያን መስጠት አግባብ ነው።
እሺ፣ አምስተኛ ጥያቄያችን @user በሚል መጠሪያ ያለው አድማጭ ተመልካቻችን፣ ሰላም እግዚአብሔር ይብዛላችሁ መምህር፣ ረጅም እድሜና ጤና ያድልልን፣ የአገልግሎት እድሜውን ይባርክልን። መምህር ትንሽ ጥያቄ ነበረኝ። እሱም ስለ ጸጉርና ጥፍር ነው። ጸጉርም ጥፍርም በሰንበት ቀን መቆረጥ አለበት ወይስ የለበትም? እና ጸጉር አይጣልም አይቃጠልም ይቀበራል እንጂ ይባላል። ጥፍርም እንደዛው። እና መምህር ይህ ነገር ልማድ ነው ወይስ ክርስትና ነው? ሌላው ሴት ልጅ ምግብ ስትበላ በአብ በወልድ በመንፈስ ቅዱስ ስም ብላ አማትባ የምትበላውን ምግብ መባረክ ትችላለች ወይስ አትችልም? ሰላመ ክርስቶስ ከነ ቤተሰቦ ይብዛሉት አሜን ብለዋል።
ከመጨረሻው ስጀምር እዛው comment ላይ አንድ ሰው መልሶላቸዋል። ሴት ልጅ ታዲያ ሳትባርክ ልትበላ ነው ወይ? እኔ በስመ አብ ብሎ ምግብ ባርኮ መብላት ከክህነት ጋር አይገናኝም። ለእኔ የልጅነት ጸጋዬ ክርስትናዬ የሰጠኝ ነው አማትቦ ምግብ መብላት። ስለዚህ አሁን ሴት ልጅ የሚሉ ከክህነት ጋር እያገናኙት ነው። ወንድ ልጅስ ካህን ነው እንዴ? ማን ከካህን ውጭ እኮ ቡራኬ መባረክና መለወጥ የሚችል ማንም የለም። እኛ አሁን ምግቡን እኮ እንጀራውን ወደ ሌላ ነገር አንቀይረውም። እንጀራውን በምንመገብበት ጊዜ ከእንጀራው ጋር ሌሎች ነገሮች፣ ሰውነታችንን የሚጎዱ ነገሮች፣ ከርኩሳን መናፍስት ጋር የተያያዘ ነገር እንዳይመጣና ምግቡ የጤና እንዲሆንልን ብቻ ነው እንጂ የመለወጥ ስራ አይደለም። ውሃውን አቅርቤ እኔ በስመ አብ ወወልድ ወመንፈስ ቅዱስ አሁን ጸበል ሆኗል ማለት አልችልም። ጸበል አይደለም ውሃ ነው የምጠጣው፣ ምግብ እየበላው ግን እባርከዋለሁ። ስለዚህ ይሄ በስመ አብ ብሎ አማትቦ መብላት ከካህን ቡራኬ ጋር አይገናኝም። ስለዚህ ሴቶችም እናቶችም ይሄ በልማድ ጊዜ በምንም ጊዜም የሚቋረጥ አይደለም።
በሰሞነ ሕማማት ስለ መስቀል መታሰቢያ ማማተብ ስለሚከለከል በሱ ብቻ ካልሆነ በስተቀር እሱም በግል ጸሎታችን ብናደርገው ችግር የለውም ነው የሚሉት ሊቃውንቱ ማለት ነው። ወደ ዋናው ጥያቄ ስመጣ ጥፍርን በተመለከተ ማለት ነው። ጠያቂያችን ረስቶ ነው እንጂ በማታ ሁሉ አይቆረጥም ይባላል። በማታ ጥፍር አይቆረጥም፣ በማታ ጸጉር አይቆረጥም። ልማድ ነው ይሄ። ከተቆረጠ በኋላ ይቀበራል። በሰንበት ጥፍር መቁረጥና ጸጉር መላጨት፣ ውሃ መቅዳት የባለፈው ቪዲዮአችን ላይ ሰርተነዋል። ኤዲተሮቻችን ምናልባት አውጥተው ሊያሳዩአቸው ይችላሉ። ይሄ ሰንበትን እንዴት ነው ማክበር ያለብን የሚል ስራ ሰርተናል በቤተክርስቲያን። ወደኋላ አልመለስም። እሱ ችግር የለውም። ይሄ ጸጉር መቁረጥ ምናምን ግን ጥንቃቄ ማድረግ ያለብን ስጋው ደሙ በምንቀበልበት ሁኔታ ስጋው ደግሞ ከመቀበላችን በፊትና ከተቀበልን በኋላ ራስን ጸጉር መላጨት፣ ጥፍርን መቁጠር ደም ሊደማ ስለሚችል አካላችን ሊቆረጥ ስለሚችል ከዛ አንጻር ነው ጥንቃቄ ማድረግ ያለብን እንጂ ይሄ ከሰንበት ማክበር አለማክበር ጋር ግንኙነት የለውም። ይሄ ተቆርጦ መቀበር እንግዲህ አሁን በተለይ በዚህ በዘመናዊ ጸጉር ቤት ነው የምንሰራው እኔ እናንተ አይደለም መቅበር ከማ ጋር እንደሚቀላቀሉ ሁሉ አናውቀውም ጸጉራችንን ማለት ነው። ከስጋት የተነሳ ይመስለኛል። ታውቃለህ ቀዳሚ ይሄንን ስጋት አለ። ስጋት ይሄ ከጥንቆላ ጋር በተያያዘ ማለት ነው። ለምሳሌ አንዳንድ ሰዎች እገሌን ልክ አስገባዋለሁ ይሉና ላቡ የነካውን ብር አምጣ ይለዋል። አንዳንድ ሰው ድንገት መጥቶ ብር አምጣ ይለዋል። ከዛ ተቀብሎ ስለሌለኝ ነው ምናምን ይሉና ያንን ብር ወስደው ያንተን ላብ ስለነካው ማለት ነው ወስዶ ይሄን ከጥንቆላ ጋር የተገናኘ ስራ የሚሰሩ ሰዎች አሉ። ከዚህ አንጻር ሁለተኛ ከልብሷ ላይ ቆርጣ አምጣ ይላሉ። ላቡ የነካውን ጥፍሩን፣ ጸጉሩ ይሄማ የተመቸ ነው። በነገራችን ላይ ዲኤንኤም ሲወሰድ እንደዚህ ይሆናል ከጸጉር ከምናምን። ስለዚህ ከፍርሃት የተነሳ ማንም ሰው እንዳያገኘው ይቀብሩታል ማለት ነው። ይሄ ከጥንቆላ ጋር ከምን ጋር የተገናኘ ነገር ስለሚ ከዛ አንጻር ነው እንጂ አሁን መቅበር አለመቅበር ተብሎ ከክርስትና ጋር የተያያዘ ጉዳይ የለም። ስለዚህ በሰንበት ጥፍሬን ብቆረጥ ባልቆረጥ የሚል ነገር የለም። አሁን ያለነው ሐዲስ ኪዳን ውስጥ ስለሆነ ማለት ነው። ከዚህ አንጻር ነው ስጋት።
ስድስተኛ ጥያቄያችን @GFG በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። በእውነት አባታችን ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛል፣ አገልግሎት ዘመንህን ልዑል እግዚአብሔር ይባርክልህ። አባታችን አንድ ጥያቄ አለኝ። አባታችን ስለት ስንሳል በቅዱሳን እንሳላለን፣ በእመቤታችን በቅድስት ድንግል ማርያም እንሳላለን። ስለዚህ ለምሳሌ በእመቤቴ አማላጅነት ተሳልን፣ ያንን ስለት ልናስገባ ስንሄድ ወደ ቅድስት ቤተክርስቲያን ግድ ከእመቤታችን ከቅድስት ድንግል ማርያም ቤተክርስቲያን መሆን አለበት ነውስ? የእመቤታችን ቤተክርስቲያን ከራቀን ከአጥቢያችን ካለው ቤተክርስቲያን ብናስገባ ችግር አለው? እንዴት ነው የሚታየው? መልሱልኝ። ሌላው ደግሞ ያንን ስለት ተሳልኩ ስለቴ አልደረሰልኝም ብዬ ማስቀረት እችላለሁ ነው ወይስ ባይደርስልኝም ግዴታ ነው? እጅግ ይቅርታ አድርጉልኝ ስላበዛሁባችሁ፣ ካያችሁት መልሱልኝ አባታችን ብላለች።
አዎ ይሄ የመጀመሪያው ስለትን በአጠገባችን ሌላ ቦታ ቤተክርስቲያን ተስለን ቅድም መልሼዋለሁ። የተናገርነውን ቃል መፈጸም ነው። አሁን እኮ የስለቱ መብዛትና አለመብዛት መስጠትና አለመስጠት ጉዳይ ሳይሆን የተናገርነውን ቃል መፈጸማችን ታማኞች ነን ወይ? አሁን ሰው መጣር ያለበት ቃሉን ለማክበር ነው መጣር ያለበት ማለት ነው። በብዙ ወጀብ ውስጥም ቢሆን ቃሉን አክብሮ ያን ስለት መፈጸም አለበት እና ስለቀረበን ብቻ አይደለም። ግን ከአቅም በላይ የሆነ ችግር ካለ ደግሞ ለካህኑ ለንስሐ አባታችን መንገር፣ የአካባቢ ሁኔታ ርቀት ሊሆን ይችላል፣ የጦርነት ሁኔታ ሊሆን ይችላል። ብዙ ችግሮች አሉ፣ የተደራረቡ ችግሮች እዛ ቦታ ላይ መድረስ የማንችልበት ግን ብዙ ሙከራዎችን ሞክረን መድረስ ከቻለን ግን ብናደርስ ጥሩ ነው። ሌላው ግን ሳይደርስ ማስቀረት ላሉት ስለቱ ካልደረሰ ስላልሰጡ አስቀሩ ማለት አይደለም። አላስቀሩም፣ ስለቱ ገና አልደረሰም፣ ሲደርስ ነው መሰጠው ካሉ ማለት ነው። እንደ መጀመሪያው ጥያቄ ከዚህ በፊት መልሰነዋል። እምነቱ ካለ ግን እግዚአብሔር ይፈጽምልኛል፣ ባይፈጽምልኝም ነፍጎኝ አይደለም ቀድሜ ያስገባለሁ ካሉ እምነትዎት ነው ማስገባት ይችላሉ። ግን ያልኩት ነገር ስላልተፈጸመ ስለት እያስቀረው ነው የሚል ስሜት እንዳይሰማዎት ሲፈጸሙልዎት ማስገባት ይችላሉ። እግዚአብሔር ስለትዎትን እንዲፈጽምልዎት መልካም ምኞታችን ነው።
እሺ፣ ሰባተኛ ጥያቄያችን @ፍሬውን በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህር፣ በእውነት ብዙ እየተማርን ነው እና አንድ ጥያቄ ነበረኝ። በሀገራችን ሰርግ ላይ ሙሽራና ሙሽራው ዶሮ ወይም በግ ታርዶ ይሻገራሉ እና ልማድ ነው ወይስ ክርስትና? እኔ በስደት ነው ያለሁት እና እንደዚህ ስላየው ነው ማወቅ ፈለግኩኝ ብለዋል።
ልማድ ነው፣ ክርስትና አይደለም። እኔ በግ ፍየል ምናምን ነበር የማውቀው። አሁን ዶሮም ተጀምረዋል ማለት ነው። እንግዲህ ገንዘቡ እየተወደደ ሲመጣ ይሄ በግና ፍየሉ ላይ ዶሮም እያረዱ መሻገር እንግዲህ ወደፊት ወደ ቲማቲምም ሊሄድ ይችላል ማለት ነው። ይሄኛው ባለፈው ጊዜ ስንናገር ታስታውስ ከሆነ አንዳንድ ልማዶች የሆነ የሚቀዱት ከባዕድ አምልኮ የሚቀዳ አለ፣ ከአኗኗራችን የሚቀዳ አለ፣ ከቤተ ክርስቲያን የሚቀዳ አለ። አንዳንድ ልማዶች ማለት ነው። ግን ተንሻፎ ይፈጸማል። ለምሳሌ ዕጣን በቤተ ክርስቲያናችን ጸሎት ማሳረጊያ ነው። ካህኑ ዕጣኑን ጽናው ላይ ያደርግና ሲያጥነው እግዚኦታ ላይ አይተህ ከሆነ ንፍቁ ሲያጥን እግዚኦታችን በዛ በዕጣኑ ጢስ አማካኝነት ወደ እግዚአብሔር ይወጣል። የዮሐንስ ራእይ ምዕራፍ 8 ላይ ተጽፏል። ይህንን ወሰዱትና ጠንቋይ ቤት ዕጣን ያጨሳሉ። ዕጣን ሲያጨሱ ደግሞ ረግመው ነው፣ እንዲህ አድርጎ ቡን ያርገው ምናምን ብለው ዕጣን ይጨምራሉ። የዕጣኑ ጭስ ሲጨስ እርግማናቸው የሚሄድ ይመስላቸዋል ማለት ነው። እና ልክ እንደዚህ የተቀዱ በተንሻፈፈ መልኩ የተኮረጁ አሉ። ይሄም ልክ የደም ተሻግሮ መሄድ፣ ሶስቴ አራቴ ደም መመላለስ፣ ደም መቀባት፣ በር ላይ ምናምን ደም ማድረግ። በኦሪቱ ታስታውስ ከሆነ የፋሲካው በግ በዚህ በኦሪት ዘሌዋውያን ምዕራፍ 12 ላይ አንድ ጊዜ ባነበው ደስ ይለኛል። እስራኤላውያን ከግብፅ ሲያወጣቸው ምልክት ሰጥቷቸው ነበር። አሁን ለፋሲካው ለጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ የሆነው በግ ማለት ነው። እንደዚህ ነው የሚለው። እግዚአብሔርም በግብፅ ሀገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። ለእያንዳንዱ እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባዕት ይሁን። ከበጎቹ ወይም ከፍየሎቹ ይውሰድ፣ ነውር የሌለበት። አሁን ይኸውልህ ስናርድ አንዳንድ ጊዜ ይሄ ነውር አለበት፣ ያርጅቷል፣ ይሄኛው ዱምዱም ነው ምናምን የምንለው ሁሉ ከዚህ የተቀዳ ነው። ነውር የሌለበት ይሄ የክርስቶስ ምሳሌ ነው። ኃጢአት የሌለበት ንጹሕ ባህሪ መሆኑን በጉ የክርስቶስ ምሳሌ ስለሆነ ማለት ነው። የሚስጥረ ቁርባን ምሳሌ ነው ይሄ። ከዛ በኋላ በዚህ ወር እስከ 14ተኛው ቀን ድረስ ጠብቁት። የእስራኤል ማህበር ሁሉ ጉባኤው ሲመሽ ይረደው። ክርስቶስ የተሰቀለበት መታሰሩ ከዛ መሰቀሉን ነው። ከደሙ ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን፣ ጉበን ከላይ ያለው ነው፣ መቃን ግራና ቀኝ ይቅቡት አለ። ደም ይኸውልህ፣ ደም መቀባት አየህ ከየት እንደመጣ፣ ይቅቡት። ከዛ አንሻፈው ነው የተረጎሙት። ጥንቆላውን አይደለም እያለን ያለ ነው። ይሄ የነገረ ድነት ምሳሌ ነው፣ የክርስቶስ ምሳሌ ነው። ከደሙ ይቅቡት። ግብፅ ውስጥ እያሉ ነው እስራኤላውያን። ግብፅ የሲኦል ምሳሌ ናት ማለት ነው። በእሳት የተቃጠለውን ስጋውን፣ ቂጣውን፣ እንጀራውን በዚያ ሌሊት ይብሉ። ከመራራ ቅጠል ጋር ይብሉት። ጥሬውን በውሃ የበሰለውንም አትብሉ። የተጠበሰውን ማለት መለኮት የተዋሃደውን ማለት ነው። ጥሬ ማለት መለኮት ምንድን ነው? መለኮት ያልተዋሃደውን ወይም ደግሞ ነፍስ የተለየውን መለኮት ያልተዋሃደውን እንደማንመገብ ሩቅ ብእሲ እንዳልሆነ ለማጠየቅ ነው። ስለዚህ መለኮት የተዋሃደውን ነፍስ የተለየውን ነው እኛ የምንመገበው። ጥሬውን በውሃ የበሰለውን አትብሉ፣ ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋራ በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። አየህ፣ በመስዋዕት ጊዜ በሚስጥረ ቁርባን ጊዜ የሚተርፍ እንደሌለ የቤተክርስቲያናችን ስርዓት ይነግረናል አይደል? የሚፈተተው ስጋና ደም ለሁሉም ታድሎ ነው የሚጨረሰው። እሱን ነው የሚነግረን። እስከ ጠዋት ድረስ አንዳች አታስቀሩ። እስከ ጠዋት የሚቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁ ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። እኔ በዚያ ሌሊት በግብፅ አገር አልፋለሁ። ይሄ በኩራቸውን የሚገድለው መልአከ ሞት ማለት ነው። በማልፍ ጊዜ በግብፅ አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ። በግብፅ አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙ ባላችሁበት ቤቶች ምልክት ይሆናቸዋል። ደሙን ባየው ጊዜ ከእናንተ አልፋለሁ። ፋሲካ ፓሳ ማለት እሱ ነው። አየህ፣ አለፈ፣ ሄደ፣ ሞት ያለፈበት ደሙን እያየ አለፋቸው ማለት ነው። እኛ ደግሞ ዛሬ ስጋውና ደሙን ተቀብለን ሞት ያልፈናል ማለት ነው። አየህ፣ ከዳግም ሞት ነፃ እንሆናለን፣ ህይወት እናገኛለን። ይሄን ወስደው ነው ደም መዝለል፣ ደም መርጨት፣ ደም መቀባት ከኦሪቱ ጋር የመጣ ማለት ነው። በአዲስ ኪዳን ግን የሚፈሰው ደም የክርስቶስ ነው። የምንመገበው የምንጠጣው የክርስቶስ ስጋና ደም ነው። ከክርስቶስ ስጋና ደም ውጪ የሚመለክ ደም፣ የሚፈስ ደም፣ የሚረጭ ደም ቤተክርስቲያን የላትም። ስለዚህ ይሄ ልማድ ነው ማለት ነው።
በጣም
እንደውም ጥንቆላ ከልማድም ባለፈ ማለት ነው።
እሺ፣ እናመሰግናለን። ቃለ ሕይወት ያሰማልን መምህራችን፣ በጤና በሕይወት ያኖርልን። እስከ ዛሬ አዳማጭ ነበርኩኝ።
ዛሬ ግን በውስጤ እየተመላለሰ የሚረብሸኝን ነገር አለ። እባክዎን መምህር አትለፉኝ። አንዳንዴ እንቅልፍ ይነሳኛል። በአንድ ወቅት ወደ ግሪክ በሄድኩበት ወቅት የእመቤታችን ገዳም ቲኖስ በምትባል ቦታ በጣም ብዙ ታምር አየው፣ ሰማሁ። እኔም የውስጤን ችግር ነግሬ ተመለስኩ። ከዛም አንድ ዓመት ሳይሞላ የጠየቅኳት ተፈጸመልኝ። ለወላዲተ አምላክ ክብር ምስጋና ይሁን። እኔም ስለቴን ለማድረስ ተመልሼ በእመቤታችን ገዳም ሄድኩኝ። እዛ እያለሁ አንዲት ሰው ደውላ እባክሽ ተሳይልኝ ስትለኝ ወረቀትና እስክሪብቶ ይዤ የነገረችኝን ሁሉ ጽፌ ወረቀቱን አስገባው። የሚገርመው ሁሉም ሲፈጸምላት የጠየቀችው ሁሉ እንደደረሰ አየው። እኔም እመ አምላክ ሁሉን ፈጸመችልሽ፣ ቃል የገባሽውን እንዳትረሺ የሚል ነገር ስነግራት ከኔ እየራቀች ጭራሽ ስልክ ማንሳትም አቆመች። በሰበብ አስባቡ ማኩረፍ ጀመረች እና እኔ እጠየቅበት ይሆን ብዬ እጨነቃለሁ። አስካለ ማርያም ነኝ አትለፉኝ ብላለች።
የሚገርም ነው። መጀመሪያ እንኳን ደህና መጣሽ እንላታለን። መጀመሪያ ተመልካች ነበሩ እና ወደ ጽሁፉ አልመጣውም ነበር። እንኳን ደህና መጣሽ እንላለን። ልክ እንደዚህ የሚሰማቸውን የራሳቸውን ጉዳይ ቢጠይቁን ደስ ይለናል ሁልጊዜ ማለት ነው። የሌላ ሰው ሳይሆን የራሳቸውን ጉዳይ፣ ያ ሰው ላያየው ይችላል። ዝም ብለን ነው የምንደክመው ማለት ነው። እና የሰዎቹን የራሳቸውን ችግር እንደዚህ ሲያመጡልን ደስ ይለናል። እኔ የልጅቷ ጽናት ይገርመኛል። ግሪክ ሁለቴ ነው የሄደችው። አየው ስለት ላለባቸው ሰዎች ትምህርቱ አንዱ ቅድም ምንድን ነው ያለን? ሰፈር ቀይር ያለው ነው ያለን። በጣም የሚገርም ነው። ከአንድ አጥቢያ አንድ አጥቢያ መስጠት ያልቻለ ሰነፍ ደግሞ አለ። እሷ ግን ግሪክ ተሳለች፣ ስለቷን ለማስቀባት ግሪክ ሄደች። ሲሞላልህና እምነት ሲኖርህ እንደዚህ ነው። እና ከዛ እዛው ቦታ ላይ ሆና ለጓደኛዋ ተሳለች፣ ራሷ ጓደኛዋ ፈቅዳ ማለት ነው። ይሄ ለእኛ ትምህርት ነው። በነገራችን ላይ ስለት ላይ አሁን ለሌሎቻችን ትልቅ ትምህርት ነው እሷ እየሰጠችን ያለችው። የማይመለከተን ነገር ውስጥ እየገባን ማለት ነው። በራሳችን ጉዳይ ላይ ብቻ ትኩረት ማድረግ ሲገባን በሰው ጉዳዮች ያን ሰው አናውቀውም እኛ ሌላ ጣጣው በራሳችንም ላይ በሰውየውም ላይ ልናመጣ እንችላለን። እና ጥንቃቄ ማድረግ አለብን፣ ምክንያት እንዳንሆን። አሁን ለእህታችን የምንነግራት የቻልሽውን ጥረት አድርጊ ነው። አሁን ስልክ ባታነሳልሽም ዝም ብትልሽም እንደምንም ብለሽ ተገናኝተሽ ለማናገር ሞክሪ ነው። የቻልሽውን ጥረት አድርጊ። አንቺን የማትሰማሽ ከሆነ ደግሞ በካህናት አማካይነት ለማስነገር ሞክሪ። ከዛ በኋላ እምቢ የምትል ከሆነ ግን ተያት፣ የራሷ ጉዳይ።
እመቤታችን ታውቃለች።
አለቀ።
ታያለች።
አንቺ ስለ እሷ ክፉ አትመኚ፣ አንቺ ግን ነፃ ነሽ። ምክንያቱም እሷ ብላሽ ነው ይህንን ያደረግሽው ነው ምንላት፣ ይህንን ነው ምንላት። እሷ ብላት ነው ይህንን ያደረገችው አይደለም፣ በራሷ ተነሳስታ አይደለም። ስለቷ ተሳክቶላታል። መስጠት ያለ መስጠት ጉዳይ የእሷ ጉዳይ ነው። ከዚህ በኋላ ከአንቺ የሚመጣ ነገር የለም። ግን በተቻለ መጠን ጥረት ለማድረግ መሞከር፣ ለማግባባት መሞከር፣ ከአቅም በላይ ከሆነ ግን ተያት።
እግዚአብሔር ልብንና ኩላሊትን ያውቃል፣ ይመረምራል።
እና ለእህታችንም ልቦና እንዲሰጣት እንለምናለን።
እሺ፣ ዘጠነኛ ጥያቄያችን @አልማዝ በሚል መጠሪያ ያለው አድማጭ ተመልካቾቻችን ያደረሱን ነው። በእውነት መምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናችሁ ይባረክ። እኔ ስለ ስለት አንድ ጥያቄ አለኝ። እባክዎት እንቅልፍ ስለነሳኝ ስለጨነቀኝ አትለፉኝ። የሐረር ልጅ ነኝ። ከወደ የገጠር ትንሽ ከተማ ትንሽ ልጅ እያለሁ በመጠለፍ በግድ የመዳር ችግር ነበረብኝ። እኔና እናቴ ደግሞ እንድማር እንፈልግ ነበር። በዚህ መሃል ስለ ስለት ብዙ ሳላውቅ ለቁልቢ ገብርኤል ከዚህ ሁሉ ነገር ካወጣኝ ትልቅ ሰውን በእግሬ እደጅ እመጣለሁ ብዬ ተሳልኩ። ከዛ ቦታው ከ4 እስከ 6 ቀን የእግር ጉዞ ይፈጃል። እንደፈለግኩት ተማርኩ። ክብሩንም ትዳርም የመረጥኩት ሰው መስርቼ በደስታ እኖራለሁ። ኑሮዬም በኢሮፕ ነው። 30 ዓመት ሆነ ከተሳልኩ፣ ግን በጣም ሰላም የለኝም። ብዙ ጊዜ አስባለሁ። የአካባቢው ሰላምም ጥሩ የሚባል አይደለም። አሁን እናቴም ኑሯ እዛ አይደለም። እዛች አገሬ ከሄድኩ እንኳን 15 ዓመቴ። ምን ላድርግ ግራ ገብቶኛል ብለዋል።
የሚገርም ነው። ይሄ ከቅዱስ ገብርኤል ጋር የሚያጣላን ጥያቄ ነው እና በጥንቃቄ መመለስ ያስፈልጋል። ምክንያቱም አሁን ተመልካቻችን እኛ ያልነውን ነው ቀጥታ ተግባራዊ የሚያደርጉትና ሁኔታውን በደንብ በውስጥ መስመር በስልክ ብናወራ ጥሩ ነው የሚል ሀሳብ አለኝ። ምክንያቱም እኛ የተነገረን ብቻ ይዘን የምንመልሰው ሌላ ጉዳት እንዳያስከትል ማለት ነው። አውቀዋለሁ ቦታውን እኔ ምናልባት አሁን ጠያቂያችን ያሉበትን ቦታ ነው ማላውቀው እንጂ ከድሬዳዋ ቁልቢ አሁን እንደተባለው 4 ቀን 3 ቀን አይፈጅም። ግን ምናልባት ከሀረር ደግሞ ቅርብ ነው። ምናልባት የገጠር ከሀረር ውስጥ ገጠር ውስጥ ካልሆነ በስተቀር ማለት ነው። ምክንያቱም ከሀረር ቀጥታ መንገድ ነው። የድሬዳዋን ያህል ዳገት የለውም። አሁን ላይ ደግሞ ከ30 ዓመት በኋላ አሁን ጠያቂያችን ወልደው ከብደው ደግሞ ያለውን ሰውነታቸውን ደግሞ መመልከት ያስፈልጋል። በልጅነትና አሁን ላይ በእግር መሄድ ይቻላል አይቻልም የሚለው የጸጥታ ሁኔታ አሁን ችግር የለም። በመኪና ደርሶ ተሳልሞ ስለት አድርሶ መምጣት ይቻላል። ነገር ግን ሶስት ችግሮችን ነው ማየው እዚህ ውስጥ እኔ ማለት ነው። የመጀመሪያው አለማወቅ፣ ሰው ዝም ብሎ ሳያቅ ስለት ይሳላል። አሁን በልጅነት አይምሮ በእግር እመጣለሁ ማለት የ3 ቀንና የ4 ቀን መንገድ እንኳን ልጅ ሆነ ትልቅ ሆነ የማትችለውን ማለት ነው። ሁለተኛ ስንፍና፣ 30 ዓመት ሙሉ ዝም ብሎ ቁጭ ብሎ ማየት በራሱ አንድ ስንፍና ያለ ይመስለኛል። ሶስተኛው ግዴለሽነትም ያለው ይሄ በትክክል ግሳጼ ከሆነ በትክክል መገሰጽ ስላለብን ማለት ነው። 30 ዓመት የሰው ዕዳ ቢሆን ኖሮ ያስቀምጠን ነበረ። የመንግስት ዕዳ ቢሆንስ 30 ዓመት ያስቀምጥ ነበረ? ቤትን ሁሉ ሸጠ ትከፍል ነበር አይደል? እና ከተደረገልን ደግሞ ትምህርቷን ጨርሳለች፣ ጥሩ ትዳር ይዛለች፣ ልጅ አግብታለች። እና የእግዚአብሔርን ቸርነቱን አየው፣ ትዕግስቱን ቢሰጥ የማያልቅበት ይህን ካላደረክልኝ ይህንን ነው ማደርግብህ የሚል አምላክ አለመሆኑንም የሚያሳየን ነው። እና እኔ ይህንን ችግር የሚፈታው ጥሩ የንስሐ አባት ነው። ጥሩ የነፍስ አባት፣ እውቀቱ ያለው፣ የቤተ ክርስቲያን ሙያው ያለው፣ ትሁት እና ለመንጋው የሚያስብ፣ የበጎቹ ነፍስ እንዲተርፉ የሚጨነቅ፣ ስለ በጎቹ ራሷን አሳልፎ እስከ መስጠት የሚደርስ ጥሩ ካህን፣ ጥሩ የንስሐ አባት ይፈተዋል ይህን ችግር እርግጠኛ ነኝ። እዛ ባለችበት አካባቢ ጥሩ አባት፣ ጥሩ የንስሐ አባት ፈልጋ ካላት አዎ ይህን ማማከርና እነሱ የሚቆርጡት ነው። ኑዛዜም አለው ይቅርታም አለው። በነገራችን ላይ ልክ ለእኛ እንደነገረችን መናዘዝ አለባት። ከዛ ይቅርታ አለው፣ ስርየትም አለው። ከዛ በኋላም ቅጣትም ሊቀጣት ይችላል ካህኑ ማለት ነው። ለሌላ ጊዜ ትምህርት እንዲሆን ማለት ነው። ከዛ የመዋጀት ስራ አለ። ስለትን የመዋጀት ስራ ባለፈው ስለት ላይ እንደሰራ ነው አድርጊ የሚላት ነገር ይኖራል። ስለዚህ ለካህኑ መንገር ነው። ግን አሁን ጭንቀትን ማቆም ያስፈልጋል። እግዚአብሔር እንዲህ ስላላደረግኩ እንዲያደርግብኛል ብሎ መጨነቅ አያስፈልግም። ቸርነቱን ማሰብ በቀጥታ አቅራቢያው ወደሚገኘው ካህን የነፍስ አባት ሄዶ ጉዳዩን አሳስቦ ችግሩን መቅረፍ ይቻላል። እርስዎ ደግሞ ሁኔታዎች ሲመቻችልዎት በመኪናም ቢሆን በምንም ቦታው ላይ ደርሰው አልቅሰው ደግሞ ለቅዱስ ገብርኤል የሚነግሩበት ጊዜ እንደሚኖር ተስፋ አለን። አውሮፓ ነው ያሉት። ከሌሎቹ ሀገሮች ከአፍሪካም ከሌሎቹም ይቻላል መጥቶ መሄድ እድሉም ስላለ ማለት ነው።
15 ዓመቴ ብለዋል እኮ ከመጡ ደግሞ መጥተውም ይመስለኛል ተመልሰው ሄደዋል።
አየው
አገሬ ከገባው 15 ዓመቴ ብለዋል። ስለቱን ከተሳልኩኝ 30 ዓመት ሆኖታል አሉ።
በጣም ጥሩ። እንግዲህ ኤዲተሮቻችን አሁን ስልኩን እዚህ ላይ ያስቀምጡላቸውና በዚህ ስልክ ደውለው ቢያናግሩን ጥሩ ነው።
መሀል ላይ 15 ዓመትም ነበረ። 10ኛ ጥያቄያችን @ሄለን በሚል መጠሪያ ያሉ አድማጭ ተመልካቻችን ነው። ሰላም ጤና ይስጥልኝ። ለጻድቃኔ ተስዬ ነበረ እና ከሀገር ወጥቼ ነው ያለሁት። ነገር ግን ስመጣ ለረፍት መንገድ ዝግ ነው አሉኝ። እባኮ ይርዱኝ ብለዋል።
እውነት ነው። አሁን ሀገራችን ላይ ባለው ወቅታዊ ሁኔታ እዛ ቦታው ላይ ሄዶ ስለት ማድረስ ላይቻል ይችላል። ነገር ግን ስለቱ ደርሷል፣ ተፈጽሟል። እዚህ ያሉ ሰዎች ስለቱን እንዲያስገቡ ማድረግ ግን ይቻላል። እዛም ያሉ ሰዎች ጋር ደውሎ ስለቱን አስገብተው የሚገዛም ከሆነ ገዝተው ለእነሱ ግን ገንዘቡን በባንክ ማስገባት ይቻላል። ካለበለዛ ደግሞ የገዳሙን account ወስደው ምናልባት ይሄንን የሚያዩ ሰዎች የገዳሙ account ካለ በትክክል የገዳሙ ስም ያለበት ማለት ነው የባንክ ቁጥር ካለ ቢያስቀምጡልንና
አይ እኛም ካስቀመጥን እኛ እናስቀምጣለን።
አዎ እኛም ካለን እኛም እናስቀምጣለን። በዛ account ገንዘቡን ማስገባት ይቻላል። ምክንያቱም ሲቀመጥ ጨነቀኝ ነው የሚሉት አለ ብዙ ተፈጽሟል። በትክክል ገንዘቡን ለገዳሙ የሚገባበት ሁኔታ ይሄ ነው። እዛ ያሉ ሰዎች በደረሰኝ አስገብተው ለእነሱ መተካት ይቻላል። ካልሆነ ደግሞ ራሳቸው በቀጥታ በ account number ኡ ለገዳሙ ማስገባት ይቻላል።
መልካም እሺ፣ 11ኛ ጥያቄያችን ላይ ደርሰናል። 11ኛ ጥያቄያችን @ገነት በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወትን ያሰማልን መምህራችን። እኔ ስለት ተስዬ ነበር ለቅዱስ ገብርኤል በሰላም ወደ ሀገሬ ከመለስከኝ በንብርክክ መጥቼ ጥላና ብር አመጣለሁ ብዬ በንብርክክ አልሄድኩም። ግን ድጋሚ እፈጽማለሁ ብዬ ግን ኃጢአት ይሆንብኛል። እዛን ጊዜ ስላልፈጸምኩ እባክዎን መምህር ብለዋል። ያው እንደ ጻፉት ስለሆነ ነው የማነበው።
ድጋሚ ብፈጽመው ነው አንዴ ሳልፈጽመው ሄጃለሁ ነው።
ድጋሚ እፈጽማለሁ ብያለሁ፣ ግን ኃጢአት ይሆንብኛል፣ የዛን ጊዜ አልፈጸምኩም።
አዎ ኃጢአት ይሆንብኛል። አዎ ምንድነው ጥያቄውን ግልጽ ለማድረግ ለተመልካቾቻችን ስለት ተስለዋል። በንብርክክ ይሄዳለሁ ጃንጥላ አስገባለሁ ብለው ማለት ነው። ተፈጸመላቸው። ጃንጥላውን አስገቡ፣ በንብርክክ ግን አልሄዱ እና አሁን ግን ለመፈጸም አስበዋል። ያኔ ስላልፈጸምኩ ኃጢአት ይሆንብኛል ወይ ነው። ይሄን ካህኑ ነው የሚፈታው።
የንስሐ አባት በቀጥታ ለካህኑ መናገር ነው። ነገር ግን ስለቱ ዘግይቷል። በመዘግየቱ ምንድነው ከሚቀር ዘግይቶን ቢፈጸም ይሻላል። ዘግይቶ አለመቅረቱም ራሱ አንድ ነገር ስለሆነ ማለት ነው። መጽሐፍ ቅዱስ እንደዚህ ይላል በመጽሐፈ መክብብ ምዕራፍ 5 ቁጥር 4 ላይ ሰነፎች ደስ አያሰኙትም ይላል እግዚአብሔርን። ሰነፎች ደስ አያሰኙትም። ለእግዚአብሔር ስለት በተሳልክ ጊዜ ተፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽሙ ይላል። ስንፍና ነው ተስሎ አለመፈጸም፣ ማዘግየት ስንፍና ነው። ሰነፎች ደግሞ እግዚአብሔርን ደስ አያሰኙትም። ስለዚህ ባለጉዳዩ በቶሎ መፈጸም አለባቸው፣ በቶሎ መፈጸም አለባቸው። ይህንን ለእኛ የነገሩንን ደግሞ ለንስሐ አባታቸው ነግረው ይቅርታ ምሕረት ማግኘት ይገባቸዋል ማለት ነው።
መልካም። 12ኛ ጥያቄያችን @አትርሴ ማሞ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን። አንድ ጥያቄ ጠይቄ ነበር። አንድ ወንድማችን ከበሽታዬ ከፈወስከኝ ብሎ ተሳለ፣ ተሳካለት። ግን ስለቱ ስርዓተ ቤተክርስቲያን የሚጥስ ሆኖ ምን ማድረግ ነው ያለበት? መምህር ትምህርታችሁ እጅግ እየጠቀመን ነው፣ በርቱልን ብሏል።
አዎ ይሄም ባለፈው ሰርተናል። ስለትን መቤዠት የሚል ማለት ነው። ስለትን መቀየር ቤተክርስቲያን ስርዓት አስቀምጣለች። ስለዚህ በቀጥታ ከንስሐ አባቱ ጋር ተነጋግሮ ምክር ቀኖና ተቀብሎ ስለቱ ተፈጽሟል፣ እንዲህ ተብሎ መሳል አልነበረብህም፣ ነገር ግን ይህንን ይህንን አድርግ የሚለው ካህኑ ስለሆነ በቀጥታ ወደ ካህኑ ሄዶ የሚገባውን ስርዓት መፈጸም አለበት ነው።
እሺ፣ እናመሰግናለን። 13ኛ ጥያቄያችን ቃለ ሕይወት ያሰማልን። እንደው የዛሬው ትምህርት የዘወትር ጥያቄ ነበር፣ ማን ልጠይቀው እያልኩኝ ስለትን በተመለከተ ስለት ተስዬ ነበር። ለምሳሌ ከቀዬ ወደ ቀዬ ተዛወርኩኝ። ግልጽ ለማድረግ ያክል ካለሁበት ሰፈር ወደ ሌላ ቦታ ርቄ ሄጃለሁ። እናም በዛው ባለሁበት ሰፈር መስጠት እችላለሁ? ጸጋውን ያብዛላችሁ ብሏል።
ይሄ ይቅርታ ይደረግልኝና ለእኔ እንደ ሹፈት ነው የምቆጥረው። እና ቀዬ ሰፈር እኮ ማለት ትንሽ ነች ለእኔ፣ አገር አይደለም። ሰው ሀገር ቀይሮ ይጨነቃል። ሰፈር ነው፣ ሰፈር ነው ያለው።
አውሮፓም ግሪክም ይሄዳል።
ግሪክ አሁን የቅድሟ ልጅ አሁን ግሪክ ሄዳ ስለት ሰጥታለች። አሀ እሷ ገንዘብ ስላላት ነው ሊል ይችላል። እኔ ሰፈርስ
ሄደ የተሳልክበት ቦታ እኮ መሄድ የሚያቅት አይመስለኝም።
መጀመሪያ ሄደ
መጀመሪያ ሄዳ የተሳልክበት ቦታ ላይ እሷ ግሪክ ሄዳ ተሳለች፣ ግሪክ ሄዳ መለሰች።
እሱ በፈረሳውም በምንም ልትለቅ ትችላለህ። ለምሳሌ የኛ ሰፈር አሁን እዚህ ቀበሌ 2 ፊት በር ቄራ ነው ተወልጄ ያደግኩት። ወደ ሲኤምሲ ወደ አያት ምናምን ሄደዋል። ግን በጣም በሚገርም አሁን የገብርኤል ዕለት ይመጣሉ፣ ያስቀድሳሉ። የአብሮ አደግ ወጣቶች ማህበር አላቸው፣ ይሰባሰባሉ፣ ያወራሉ። እንግዲህ ሰው ለቁብ ለድር ለአብሮ አደግ ጓደኛ ወደ ሰፈር ተመልሰ እየመጣ ለስለት እንዴት ነው የማትመጣው? እኔ በጣም ከባድ ህመም ካልሆነ በስተቀር ወይ ሌላ ችግር ተፈጥሮ ካልሆነ በስተቀር ወይ ሰፈር የሚባለው ሌላ ትርጉም ኖሮት ካልሆነ በስተቀር ለእኔ ሹፈት ነው። ሰፈር መቀየር ችግር አይደለም በራሱ። ሰፈር ቀይረው የሚማሩ እኮ አሉ። ሰፈር ቀይረው ትምህርት attend የሚያደርጉ አሉ። ለትምህርት ቤት የሚመላለሱ በየቀኑ ማለት ነው። ሁለት ሶስት ትራንስፖርት ይዘው እና ይሄ ስለት ነው እና ወዴት እየሄድን ነው? ቅድም የተናገርኩት ነው። ስለት ማለት ምን ማለት ነው? ገና አልተረዳንም፣ አልገባንም ማለት ነው። ስለዚህ እባኮ ምትልልኝ ማለት ነው። እባኮ የተሳሉበት ቦታ ሄደው ስለቶትን ያስገቡ። ለዚህ ደግሞ እግዚአብሔር ይርዳዎት ነው የምንለው።
አሜን። 14ኛ ጥያቄያችን @አስቴር አራርሳ በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን፣ ጸጋውና እድሜውን ይስጥልን አባታችን። አንድ ጥያቄ ነበረኝ። ከሀገር ውጪ ነኝ እና ስለት ነበረብኝ። የኔን ስለት ሰው ማስገባት ይችላል? እባክዎት መልሱልኝ፣ ስለቱ በጣም ቆየብኝ ብለዋል።
ሰው ማስገባት ይችላል በትክክል፣ ጥንቃቄ ግን ያስፈልገዋል። ያ ሰው በትክክል ወስዶ ደረሰኝ አስቆርጦ ስለቱን መስጠት አለበት። ሁለተኛ ደግሞ ያ ሰው በትክክል ወይም ምናልባት ከራሱም ገንዘብ ሊሆን ይችላል አስገብቶ receipt ኡን አምጥቶ ወይ በ account አስገብቶ ለዛ ሰው መተካት ይቻላል። ስለዚህ የግድ ራሴ ነኝ ይዤ መምጣት ያለብኝ ተብሎ ተስሎ ካልሆነ በስተቀር ማለት ነው። እኔ ይዤ እመጣለሁ ካልተባለ አስገባለሁ ከሆነ ማንኛውም ሰው ሊያስገባ ይችላል። ያ ሰው ግን ታማኝ መሆኑን ደረሰኝ ማቅረቡን check ማድረግ ያስፈልጋል።
መልካም። 15ኛ ጥያቄያችን @አይናለም ሽፈራው በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን፣ በእድሜ በጸጋ ያኑርልን። ጥያቄ ነበረኝ ስለትን በተመለከተ። እኔ ለወንድሜ ተስዬ ነበር፣ ስለቱም ደርሶልኛል። ግን የተሳልኩትን አልፈጸምኩም። ያለሁት በስደት ነው። ለቤተሰብ ብር ልኬ አስገቡልኝ ባልኩበት ሰዓት እንደማይችሉ ነገሩኝ። እኔም እሺ ለቄስ ንገሩና በሌላ ጊዜ ይቻላል ካሉ ችግር የለውም አልኩ። እነሱም ጠይቀው ችግር የለውም ተባሉ። አሁን ለመግዛት ፈልጌ ነበር፣ ግን ችግር አጋጠመኝ። እሱም ቤተሰብ በጦርነት ምክንያት ከአዲስ አበባ ክፍለ ሀገር ገቡ። ምን ላድርግ? ባሉበት ማስገባት ይችላሉ ወይስ ምን ይሻለኛል? መምህር አትለፉኝ፣ ግራ ገብቶኛል። የእስራኤል አምላክ ባላችሁበት ይጠብቅልን። አመሰግናለሁ ብለዋል።
እኛም እናመሰግናለን። እርስዎን የሚጠብቅልን። ስለቱ ተፈጽሟል። ስለቱ መሰጠት ያለበት በቦታው ነው ብለናል። ግን እዛ ቦታ ላይ ቤተሰቦች የሉም ነው የተባለው። ቤተሰብ ባይኖርም ግን ሌላ ሰው ሊኖር ይችላል። ለምሳሌ አዲስ አበባ ከሆነ ቤተሰብ ክፍለ ሀገር ከሆነ ያለው እዚህ አዲስ አበባ ላይ ብዙ የሚታወቁ ሰዎች ሊኖሩ ይችላሉ። እነዛ የሚታወቁ ሁነኛ ሰዎች እቃ ከሆነ የሚገዛው ማለት ነው ገዝተው ሰጥተው፣ አሁን ቴክኖሎጂ የተመቸ ነው። ፎቶ አንስቶም በቪዲዮ ቀርጾም ሊላክ ይችላል። አዎ receipt ም ፎቶ ተነስቶ ይላካል። ያ ሲላክ ለዚህ ለሰውየው ገንዘቡን refund ማድረግ ይቻላል ማለት ነው። እና በዛ መልኩ መጠቀም ቢቻል፣ አይ ከተባለ ደግሞ እንደው እቃ ገዝቼ ነው የምሰጠው ካሉ ለዛ ቤተክርስቲያን የዛን ቤተክርስቲያን account ፈልገው ገንዘቡ ቢገባ ይሻላል እጅ ላይ ከሚባክን ማለት ነው። ግን አጠገቦት ላለው የንስሐ አባት ወይም ካህን ቢያማክሩ ደግሞ ከዚህ የተሻለ መፍትሄም ሊያመጣሉት ይችላል።
በጣም መልካም። የመጨረሻው ጥያቄ ላይ ደርሰናል። 16ኛ ጥያቄያችን @z.b በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው ያደረሱን። ቃለ ሕይወትን ያሰማልን፣ ጸጋውን ያብዛልን። በሶስተኛ ትዳር ውስጥ የተገኘ ልጅ ሚስጥረ ክህነትን መቀበል አይቻልም ሲባል ሰምቼ ነው። መምህር ይሄ ልማድ ነው ወይስ ክርስትና ብለዋል።
ይሄ ለልማድም ለክርስትናም የሚበቃ አይደለም። ክርስትና እንዳትለው እንዲህ አይነት ትምህርት የለም። ልማድ እንዳትለው ደግሞ ተደጋግሞ የሚሰማ አይደለም። ገና ዛሬ ነው የሰማሁት። ከሶስተኛ እሱም አንድ ጥያቄ ነው።
ትዳር ምንድን ነው?
ሶስተኛ ትዳር እኔ አሁን ዝም ብዬ የሚመስለኝን ስገምት ማለት ነው። ሶስተኛ ትዳር ማለት አንደኛ ሶስት ሚስቶች ያሉት አንድ ሰው አለ። ሶስቱ ሚስቶች አሉ። ከሶስተኛዋ የተገኘ ልጅ አለ ማለት አንድ። ሁለተኛ ደግሞ አንዷን አግብቶ ወይ ፈቶ ወይ ስታርፍ እንደገና ሁለተኛ፣ እሷም ወይ ስትሞት ወይ ስታርፍ እንደገና ሶስተኛ። አሁን ያለው ከአንድ ሴት ጋር ነው፣ ግን ሶስተኛ ትዳር ሊሆን ይችላል ማለት ነው። ከዚህ ውጭ አይሆንም። ስለዚህ ትዳሩ ላይ ራሱ ጥያቄ አለ እና ሶስተኛ ትዳር ይቻላል ወይ? ሶስተኛ ትዳር የሚለውን ብቻ እኔ ተቀብዬ አይደለም የምመልሰው፣ እሱን አላውቀውም። ግን ከማንኛውም ትዳር የተገኘ ልጅ ክህነት መቀበል ይችላል አይችልም የሚለው ጉዳይ ግን አሳምሮ ይችላል። ከዚህኛው ትዳር የተገኘ አይቀበልም፣ ከዚህኛው ትዳር የተገኘ ደግሞ ይቀበላል የሚል መስፈርት የላትም። ግን እንደ ቤተክርስቲያን ስርዓት ጋብቻው ቅዱስ መሆን አለበት፣ መኝታውም ንጹህ መሆን አለበት። ከንጹህ ጋብቻ ከመኝታ ከቅዱስ ጋብቻ የተገኘ ፍሬ የተባረከ ነው፣ ጥርጥር የለውም። ግን ደግሞ እነዚህ ሰዎች ኃላፊነታቸውን ትተው ጋብቻቸውን ሳይቀድሱ መኝታቸውንም ሳያነጹ ዝም ብሎ ዘር ይገኛል አይደለም። ያ የተገኘው ዘር ግን በዚህ መልኩ ነውና የመጣኸው አንተ መወገድ አለብህ የሚል የለም። አንዳንድ ሰዎች ሲሳደቡ ሰማለሁ፣ የእንትን ጽንስ ምናምን ዲቃላ ዘር የሌለው ምናምን፣ በጣም ነውር ነው። በጣም ነውር ነው። ሰው ነው ያ ሰው ማለት ነው። ሰው እስከሆነ ድረስ በሰውነቱ ነው የሚከበረው። ሰው ደግሞ ዝም ብሎ እንደ ወፍ ዘራሽ አይመጣም ማለት ዘር አለው። አጠገቡ የሉም እነዛ ሰዎች እንጂ ብቻውን ነው ማለት አይደለም። እሱን ደግሞ ብንተወውም ያ ሰው አዳማዊ ነው። አዳም ደግሞ በእግዚአብሔር ፍጥረት እግዚአብሔር የተፈጠረው እና በጣም ስድባችንን መጠንቀቅ አለብን። ይህ ወፍ ዘራሽ ዘረቢስ ምናምን የሚሉ ስለዚህ በዚህ አድሎ የለም። ስርዓተ ቤተክርስቲያንን ጠብቆ እስከመጣ ድረስ ያ ሰው ማለት ነው ክርስቲያኑ ሆኖ አይደለ ቅዱስ ሥጋውን ክቡር ደሙን ተቀብሎ የጸጋ ልጅነት አግኝቶ የቤተክርስቲያኒቷን ትምህርት ተምሮ ክህነት አትቀበልም የሚለው ፈቃደ እግዚአብሔር እንዳለ ሆኖ አትቀበልም የሚለው መስፈር ሙሉ አካል ካለው አይደለ ከአገልግሎቱ ጋር የሚሄዱ ስርዓቱን ጠብቆ እስከመጣ ድረስ ዘር፣ ቀለም፣ ሌላ ነገር አታይም። ውጭ ያሉ እኮ ከአረብ የተገኙ ህፃናት ሁሉ አይደለም ጋብቻው መልካም እንዳልሆነ እያወቅን ልጆቹ ግን ክርስትና ተነስተው ዲቁና የተቀበሉ ሁሉ አሉ። እና ከሶስተኛ ከአራተኛ የሚባል የለም። ጠያቂያችን ሶስተኛ ትዳር ያሏትን ግን እኛ አልገባንም እዛ ውስጥ። ከሶስተኛ የሚምጣ ከአንደኛ የሚምጣ ግን ልጁ ክህነት ማግኘት ይችላል። ይሄኛውን ትዳር ግን እውቅና እየሰጠ ነው አይደለም፣ አናውቀውም።
በስርዓተ ቤተክርስቲያን በቅዳሴውም ላይ እኮ የእግዚአብሔር ፍጥረት በጎ እንደሆነ የሚጣልም እንደሌለበት እናምናለን እንናገራለን ይላል።
የማ ፍጥረት ስለሆነ
የእግዚአብሔር ፍጥረት ሁሉ በጎ እንደሆነ የሚጣልም እንደሌለበት እናገራለን። ህዝቡ ይበዙ ዘንድ ህዝቡ ይበዙ ዘንድ እግዚአብሔር አዳምና ሔዋንን ፈጥሯቸዋልና ይላል።
አለቀ። ጋብቻ ንጹህ ክቡር እንደሆነ ይሄ ነው ትምህርታችን።
እናምናለን።
እንግዲህ ይሄ ነው እንዴት አየኸው? የዛሬው ትንሽ በርከት ይላል።
አዎ፣ 16 ነው።
ጠያቂዎቻችን ትንሽ profile
ስማቸውም አንዳንድ ያስቸግራል።
ስለዚህ ከዚህ በፊት የተናገርነው አለ። Profile ስማችሁ የፈለገውን ይሁን፣ እዛ ውስጥ አንገባም። ጠይቃችሁ ስትጨርሱ ግን የክርስትና ስማችሁን ብታስቀምጡልን መልካም ነው።
አዎ፣ ከፊት ለፊትም እንትን ማድረግ ይችላሉ እኮ። አሁን አጋጣሚ አንድ ፕሮግራም ላይ ተገኝቼ ያገኙኝ ሰዎች ፕሮግራማቸው እጅግ በጣም ጥሩ ነው፣ በጣም ደስ ብሎናል። ግን አንዳንድ ጊዜ በድብቅ መጠየቅ የምንፈልጋቸው ነገሮች አሉ። ስማችን ሳይነበብ ሳይገለጽ፣ profile ኣችን ደግሞ ራሱ ነው የሚወጣው ስንጽፍ። ለዛ ብለን ከመጻፍ እንቆጠባለን የሚሉ አንዳንድ እህቶቻችን፣ አንድ ሁለት እህቶችን አግኝቻለሁ ገጠመኝ እና ትላልቅ ቦታ ያሉ ናቸው። አጋጣሚ ሆኖ ልክ እንደዚሁ እኛ ከፊት ለፊት አስካለ ማርያም ነኝ፣ ጥያቄ እንደዚህ ነው ብለው ካላችሁ ራሱ ጥያቄያችሁን ላናስገባም እንችላለን። ይሄ የ profile ኡን ሀሳብ እኛ እናየዋለን profile ኣችሁን፣ ነገር ግን በቪዲዮ ላይ አናወጣውም። ያ already ያለ profile መጻፍ ስለማይችሉ ማለት ነው። ስለዚህ profile ኣችሁን እናያለን። አንደኛ እኛም ትክክለኝነቱ እናረጋግጣለን። ሁለተኛ ግን እናንተ ስማችሁን ጽፋችሁ ካስቀመጣችሁልን እኛ ስማችሁን ብቻ አንብበን፣ ማለት የክርስትና ስማችሁ ማለት የክርስትና ስማችሁን ብቻ አንብበን ጥያቄያችሁን ማቅረብ እንችላለን።
ግን ቀዳሚ አሁን እሱ ብቻ አይደለም ስጋቱ፣ አይጽፉም እነዚህ ሰዎች። ይኸውልህ display መደረግ አለመደረጉ አይደለም። ከጻፉት እኮ እኛ display ባናደርገውም ሌሎች ሰዎች እያዩት ነው። ያንን አይደል እዛ format ኡ ላይ ያዩታል።
እሱም ልክ
እኛ አሁን የማይጽፉትን ነው አንጽፍም። ምክንያቱም ስንጽፍ profile ኣችንም አብሮ ስለሚታይ ሌሎች ሰዎችም ስለሚያነቡት፣ ለእነዚህ ደግሞ አሁን editor ኦቻችን የሚያስቀምጡልን ስልክ ቁጥር አለ አይደል የምንጠቀምበት፣ በዛ ቴሌግራም ካለው የቀንዲል አለ አይደለ ብቻ እዛ የቀንዲል ቴሌግራም ላይ የዚህ ክፍል ጥያቄ ብለው ሊያስቀምጡልን ይችላሉ። ካለዛ በስልክ contact ያርጉን፣ በቀጥታ ደውለው ያንን ጥያቄያቸውን እነሱ በሚፈልጉት መንገድ ማቅረብ እንችላለን ማለት ነው።
መልካም፣ የነበሩን ጥያቄዎች እዚህ ላይ አጠቃለናል። እንግዲህ ስለነበረን ጊዜ
እጅግ በጣም እናመሰግናለን። በጣም ሰፋ አድርገን ያየነው ይህንን ጉዳይ ማለት ነው። ስለዚህ እንዳልነው ከዚህ በፊት ከዚህ በኋላ ጥያቄዎች ስታስቀምጡልን በተለይ ስማችሁን መግለጽ ካልፈለጋችሁ የክርስትና ስማችሁን፣ profile መለያችሁ ለንባብ ትንሽ እያስቸገረን ስለሆነ ማለት ነው፣ እንደዛ እንድታደርጉልን ነው። በቅርብ አዳዲስ ፕሮግራም እጀምራለሁ እያለች ነው ቀንዲል እና እዛ ላይም እያየሁት ነበረ እና ምንድን ነው?
እንግዲህ አሁን እግዚአብሔር እንደፈቀደ መጠን ልማድና ክርስትናን ቃል በገባ ነው መሰረት እንግዲህ አንድ ዓመት ሊሆኑ ጥቂት ቀናቶች ነው የቀሩት። ይህ ቪዲዮ ሲተላለፍ፣ ይህ ትምህርት ሲተላለፍ ደግሞ ይበልጥ እየቀረበ ነው የሚሄደው ወደ መጠናቀቂያው። ጳጉሜ 5 ያበቃል ማለት ጳጉሜ መጨረሻ ጳጉሜ ላይ ያበቃል። 2017 በአዲስ መልኩ ነው እንግዲህ የእናንተን እስቲ ድምፅ እንሰማዋለን። ይቀጥል ወይስ ይበቃል የሚለውን እንሰማለን። ምናልባት ይቀጥላል አይቀጥልም የሚለውን በደንብ እየተመካከርን ነው። ሌሎች ፕሮግራሞችም እንደዚሁ ቀንዲል ሚዲያ አዳዲስ ፕሮግራሞችን ዝግጅት እያጠናቀቅን ነው። አዳዲስ መርሃ ግብሮችን 2017 ላይ በተቻለን አቅም በሚዲያው ከ3 እና ከ4 ያላነሱ መርሃ ግብሮችን፣ ቋሚ መርሃ ግብሮችን፣ ሳምንታዊ መርሃ ግብሮችን ለመስራት ዝግጅታችንን እያጠናቀቅን ነው። እንግዲህ እግዚአብሔር ይርዳን፣ በጸሎታቸው አስቡን ብለናል። እንግዲህ
በጣም ጥሩ ተመልካቾቻችን፣ የቀንዲል ሚዲያ ትልቁ መለያም ብዬ የማስበው እኔ የምናቀርባቸው መርሃ ግብሮች አየር ላይ መቅረት የለባቸውም። አየር ላይ ማለት አሁን የምናየው social media ው ላይ ማለት አይደለም። ምዕመኑ ጋር ሳይደርሱ ታች ምዕመኑ ያለው ታች ነው። አሁን የሚጠየቁ ጥያቄዎች ለአንዳንድ ሰዎች አሁን ይሄ ይጠየቃል ሊሉ ይችላሉ እና ይህ ትርጓሜዎቹ ታላላቅ ምስጢራቱ ሰው ፈልጎ ሲመጣ በኮርስ መልክ ጊዜ ሰጥቶ ቁጭ ብሎ ሲማር ቤተክርስቲያን ሙሉ ናት። ትልልቅ ጉዳዮችን እያነሳች መተንተን የምትችልባቸው ብዙ ሊቃውንት አሏት። ግን ታች ያለው ከነጠላ አለባበስ ጀምሮ ዝቅ ብለን የምንሰራው ለዚህ ነው እና አሁንም ሁልጊዜም ይሄን quality ያችንን አንቀንስም። ታች መንደር ውስጥ፣ ቤት ውስጥ፣ ልባችሁ ውስጥ ለመድረስ እንሞክራለን። በተቻላችሁ መጠን እናንተ በጸሎት እንድታግዙን እንፈልጋለን። እንደተለመደው ይህንን መርሃ ግብር like፣ share፣ subscribe በማድረግ ለሌላው በማጋራት ሙሉውን በማየትና አስተያየታችሁን በመጻፍ እንድታግዙን አጋርነታችሁን እንድትገልጡ በሚዲያው ስም ጋብዛለሁ። ሌሎች የቀንዲል ሚዲያ መርሃ ግብሮችንም እየተከታተላችሁ እንድትጠብቁን መልካም ጊዜ እንዲሆንላችሁ ተመኘን። ይቆየን። ሰላም ሁኑ።